አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ታሪክ new new ከሚባለው ታሪክ አዲስ ታሪክ፣ ገራሚ ታሪክ። እኔ ታሪኩን ከሰማሁት በኋላ ራሱ ለ2 ቀን ምና ቁጭ ብዬ እንደዚህ wow፣ ውስጡ ያለው romance፣ ውስጡ ያለው ልጅ ለእናቱ ያለው ፍቅር፣ አባት ደግሞ ለልጁ ያለው ፍቅር፣ ለሚስቱ ያለው ፍቅር ውስጡ ስታዩት በጣም የሚገርም ነው። ለቤተሰብህ ብለህ፣ ለወንድምህ ብለህ የምታሳልፈው መስዋዕትነት፣ በኋላ ደግሞ ያሳለፍክለት ሰው መጨረሻ ላይ ከሱ የማይጠበቅ መልስ ሲመልስ፣ አላህ ደግሞ እሱ እንደዛ ሲመልስልህ ሌላ ሰው ሲሰካ አላህ አይደለ፣ ውስጡ ገራሚ የሆኑ ነገሮች አሉ። እኔ 2 ቀን አልኳችሁ እኮ፣ 2 ቀን እንዲህ ቁጭ ብዬ ስለዚሁ ታሪክ ሳስብ ነው። እና ይህንን ታሪክ ላካፍላችሁ ነው። አፍሪካ ውስጥ የተከሰተ ነገር ነው። በጣም የሚገርም ታሪክ ነው። እንዴት መሰላችሁ? ኦሳማ የሚባል ልጅ አለ። ኦሳማ፣ ኦሳማ ስላችሁ ኦሳማ ቢንላዴን እንዳይመስላችሁ። ኦሳማ ማለት ተማሪ ነው። ዩኒቨርሲቲ ውስጥ ነው የሚማረው። በጣም በትምህርት ጎበዝ ነው። በዛ ላይ medicine ነው የሚማረው። አንድ ወንድም አለው አህመድ የሚባል፣ እናት አላቸው። እነሱ ደግሞ እናትየዋ ደግሞ እነሱ አባታቸው ከሞተ ቆየ በኋላ እሷ ናት እነሱን ስታሳድግ የነበረው። እናትየው ተስፋዋ ኡሳማ ነው። ያኔ ኡሳማ ተምሮ ትምህርቱን ጨርሶ ተመርቆ ስራ ይዞ እናቱንና ወንድሙን እንዲረዳ ነበር የምትፈልገው። ትምህርት ቤት ውስጥ ምን ተከሰተ? እሱ ላይ የሆነች ልጅ አለች። አብሮ ነው የሚማሩት፣ እንደ ጓደኝነት best friend ያጠናሉ። እሷ ደግሞ ከሱ ጋር ጠጋ ትልና እሱ እንዲያስጠና፣ እሱ በጣም ጎበዝ ስለሆነ ታደርጋለች። የእሷ ደግሞ ቤተሰቧ በጣም high level የተባሉ ሀብታሞች ናቸው። High level ስላችሁ አለ እኛ የምናውቀው high level ሳይሆን የእሷ አባትና የእሷ ቤተሰብ ወንድሞቻቸው ከፕሬዚደንት ልጆች ጋር ነው የሚማሩት። እናቷ ደግሞ በጣም ከአርቲስቶች፣ ከ actor ኦች ጋር፣ ከ hero፣ ከእንደዚህ አይነት ከሙዚቃ የሚሰሩ ሴቶች ጋር፣ ከእንደዚህ አይነት ጋር ነው ግንኙነት ያላት። የሚያሳዝነው ነገር ደግሞ እሷ አባትም የላትም፣ እናትም የላትም። እናትና አባቷ ሞተዋል። ሰባት ወንድማሞች አላት። ሰባቱ ወንድ እሷ የመጨረሻው ስለሆነች እነሱ ናቸው እሷን የሚያስተምሯትና ወደፊት እንድትሄድ የሚያደርጓት። በስ ያኔ ሁሉ ነገር ይችሏታል። እሷ ትምህርቷ ላይ እንድታተኩር ነው የሚፈልጉት። እሷ ደግሞ እሱን ኡሳማ የሚባለውን፣ ስሟ ኢናስ ነው የሚባለው፣ ኡሳማን ካገኘችው በኋላ ትምህርት በጣም እሱ ጎበዝ ስለሆነ ከእሷ ጋር ጓደኝነት ትፈጥራለች። ቀስ በቀስ ደግሞ ያኔ መዋደድ አለ አይደለ፣ መቀራረብ ይመጣል በመካከላቸው። እሱ ደግሞ ምንም አይነት መጥፎ ስሜት ለሷ የለውም። ያኔ ደስ ብላ ወዷታል። ግን እሺ የምትለው አልመሰለው። ምክንያቱም እሷ የሀብታም ቤተሰብ እንደሆነች ያውቃል። ስለዚህ እንዴት ብዬ ልጠይቃት? ያኔ እሺ ካለችም እሺ አለች ነው፣ እሺ ካላለችም አላለችም ብሎ ማሰብ ይጀምራል። እና ከዛ በኋላ አንድ ቀን በድፍረት ለመጠየቅ ይፈልጋል። እውነቱን ለመናገር እኔ ያኔ በጣም ትመችኛለሽ፣ እወድሻለሁ፣ ትመችኛለሽ፣ crush, I'm crush on you፣ እንደዛ በጣም ትመችኛለሽ ይላታል። ያኔ አንተም እኮ ጥሩ ሰው ነህ። ያኔ እንዳንተ አይነት ሰው እኔ እስካሁን ድረስ በባህሪም በምንም ያኔ አላጋጠመኝም። በነገራችን ላይ ኡሳማ በጣም ቆንጆ ከሚባሉት ወንዶች ነበሩ በዛ ሰዓት በኮሌጅ በዩኒቨርሲቲያቸው ውስጥ ማለት ነው። እሷ ደግሞ ቆንጆ ናት፣ ግን አለ አይደለ ከእሷ የሚበልጡ ብዙ ሰዎች አሉ። በዛ ላይ ብቻ ሀብታም ነው። ሀብት ካለ እኮ ቆንጅና ይመጣል። Okay፣ በዚህ ሁኔታ ይቀጥላሉ። እንደሚወዳት ቀስ ብሎ ይነግራታል። እሷም እንደምትወደው ትነግረዋለች። ይዋደዳሉ እና ትምህርት ከጨረስን በኋላ እንጋባለን በሚል ተስፋ ይኖራሉ። ከዛ በኋላ እሷ ምን አደረገች? አንተ የምትወደኝ ከሆነ ናና ቤተሰቤ ጋር፣ ያኔ ትምህርት መጨረስ አይጠበቅብህም፣ ናና ቤተሰቤ ጋር ቤተሰቤን ጠይቀ ለትዳር እሺ ካሉ ታገባኛለህ ትለዋለች። ከዛ እሺ ይላሉ ግን ብሎ ሲጠይቃት እሷ አረ የኔ ቤተሰብ እንደዛ አይደሉም፣ የተማሩ ናቸው። የአንተን ድህነት፣ የአንተ አባት አለመኖርህን፣ ምንነትህን ምናምን አያዩ። እኔና አንተ መዋደዳችን ካወቁ ያኔ በመካከላችን ምንም አይነት ችግር አይፈጠርም ብሎ አይፈጠርም፣ እሺ ይላሉ ብዬ አስባለሁ። ብቻ አንተ የሚጠበቀው መተህ መጠየቅ ነው ትለዋለች። እሱ ደግሞ እናቱን ይዝና የእሷ ቤተሰብ ጋር ይሄዳል። ልክ የእሷ ቤተሰብ ጋር ሲሄድ ቤት ውስጥ ሲገባ ቬላው ወደ ውስጥ ለመግባት ራሱ በእግር 10 ደቂቃ ትሄዳለህ። ውስጥ በር ላይ ዘበኛ። ከዛ በኋላ ወደ ውስጥ ስትሄድ ውስጡ አለ አይደል ገንዳ፣ የውሃ ባኞ፣ ይሄም እንደዚህ የሚባሉት፣ ውስጡ ደግሞ ያሉት አትክልቶች፣ ሰራተኞች፣ ጨቅ በቃ ሀብታም ትጠላለህ። ሀብት ካየህ በእነሱ ገቡ ሄዱ በድፍረት። ከዛ በኋላ እና እኔ ለልጃችሁን እጅ አይደለኝ ልጃችሁን ለትዳር ልጠይቅ ነው የመጣሁት ብሎ ወንድሞቿን ይጠይቃሉ። የእሷን ወንድም ይጠይቃሉ። እነሱ ደግሞ አህለን ወሳህለን ችግር የለውም፣ ኧረ ይሄ የሚያኮራን ነገር ነው፣ እሷ ብቻ ፈቃደኛ እንደሆነች ከእሷ ማረጋገጥ አለብን ብሎ ይሏታል። ከዛን ደግሞ እሷን እንጠይቃታለን፣ እናንተ ሂዱና መልሱን መልስላችኋለን። እነሱ ደግሞ እየተገረሙ ይሄዳሉ። እንዴት እንዲያከብሩን፣ እንዴት እንዲህ በስነ ስርዓት አወሩ፣ በጣም እነዚህ የተከበሩ ሰዎች ናቸው ብሎ ያስባሉ። እሺ ከዛ በኋላ እሷ መልስ ሲጀመር እሷ ስለፈቀደች ነው እነሱ ራሱ እዛ የመጡት። እነሱ ያኒ ለፎርሙ ለናሙና ነው እንደዛ እሷን ጠይቀ ምናምን ያሉት። ከዛ በኋላ እሷን ጠይቀ እሷ ደግሞ እሺ አለች። በቃ እሷ እሺ ብላለች፣ ችግር የለውም፣ እኛ ከአንተ የምንፈልገው ምንም አይነት ነገር የለም፣ ቤትም አንፈልግም። እሷ የምትጠይቅህን ማህር ብቻ አንተ መስጠት የምትችል ከሆነ ችግር የለውም፣ እሷ ፍቃደኛ ነች፣ እኛም ጋር ችግር የለም፣ እኛም ፍቃደኛ ነን፣ ሁለታችሁን ለማጋባት ዝግጁ ነን። Wow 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 wow! ኡሳማ ከድህነት ከሚኖርበት ኑሮ ገና ተምሬ ሰርቼ አግኝቼ ለፍቼ እበላለሁ የሚለው ሁላ ህይወት ተቀየረ። ያን እቺን የመሰለች ቆንጆ ልጅ፣ እቺን የመሰለች የተማረች፣ እቺን የመሰለች የሀብታም ልጅ፣ ቆይ እኔ በህይወቴ ምን አይነት ኸይር ብሰራ ነው? ያኔ ማንን ረድቼ ነው? የእናቴ ዱዓ ነው ማለት ይጀምራል። በጣም ያኔ ደስታ ከልክ በላይ ይሆናል ማለት ነው። ከዛ በኋላ ይጋባሉ። ሲጋቡ የት ወሰዳት? ያኔ እዛ ቬላ ውስጥ አያኖራት መቼስ፣ እሱ እንደ ሚስት ስላገባት ወደ ቤት ነው ይዟት የሚመጣው አይደለ እንዴ? እቤት ሲመጣ እሷ ያንን ቤት ስታይ፣ እሱ የሚኖርበትን ቤት ስታይ እንዴት አለች። አንድ ቀን አደረች አልቻለችም። ሁለት ቀን አደረች አልቻለችም። አብሮ እዛ ውስጥ አንድ ሳምንት ቆዩ። ከዛ በኋላ ይኸውልህ አለችው፣ እኔ እዚህ ቤት ውስጥ በጭራሽ በፍጹም ልኖር አልችልም። አንተ ወንድሞቼ ምንም አይሉህም። እኔን የምትፈልገኝ ከሆነ እኔ ይሄንን ህይወት ስላለመድኩት የግድ ከኔ ጋር መጥተህ እዛ ቬላ ውስጥ ከኔ ጋር መኖር አለበት ትለዋለች። ማለት እንዴት እኔ እንዴት ነው ከቤተሰቦችሽ ጋር የምኖረው? ኡሳማ ትንሽ ያኔ አለ አይደለ ራሱን ችሎ እንትን ማለት የመፈለግ ባህሪ ያለበት። አረ በፍጹም አሁን ይቅርታ፣ እንደዛ ካልሆነ እኔ እዚህ ቤት ውስጥ መኖር አልችልም። ምክንያቱም እዚህ ይሄ ቤት እኔ በህይወቴ እንደዚህ አይነት ነገር አይቼ አላቅም። በፍጹም አይሆንም። ናና ከኔ ጋር ኑር፣ ችግር የለውም። ወንድሞቼ በፊትም ብዬ የለ እንዴ እንደምታስባቸው አይደሉም። ለምንድን ነው የማይገባህ ብላ ታስገድደዋለች። ከዛ ሄዳ ለእናቷም ትነግራለች። እኔ እዚህ መኖር አልችልም፣ ይቅርታ ንገሪውና ከኔ ጋር መጥቶ እዛ ቬላ ውስጥ ይኑር። ለምንድን ነው እዚህ የሚኖረው? አይሆንም፣ እኔ አልችልም። የሚፈልገኝ ከሆነ ከኔ ጋር ይምጣት። እናትየውም ትጠራውና ይኸውልህ አለችው፣ እሷ እውነት አላት። በህይወቷ እንደዚህ አይነት ቤት ውስጥ ኖራ አታውቅም። ይሄን ራሱ አንተን ስለምትወደና ስለምታከብር ነው አንድ ሳምንት እዚህ ከአንተ ጋር ቁጭ አለችው። ስለዚህ እውነቷን ነው፣ አትይባት። የእሷ ምንም ጥፋት የለም፣ ጥፋት የለባትም። ና እንኑር ብላለች። ሄደ ከእሷ ጋር መኖር ነው። በጣም ቅር እያለው በጣም እየደበረው ይሄዳል። የት ሄዳል? እዛ ቬላ ውስጥ ከእሷ ጋር ለመኖር ከወንድሞቿ ባሉበት ማለት ነው። ከዛ በኋላ የተከሰተው ነገር ከዚህ ጋር ይጀምራል ማለት ነው። እስካሁን ሰላም ነው። ቬላ ውስጥ በገቡበት ሰዓት እነሱ ወንድሞች የእሷ ወንድሞች እሱን መጠየፍ፣ ይሄ የደሃ ልጅ ከየት ነው ያመጣሽው? ምንድን ነው እዚህም ኮተትሽን ለቅመሽ የምትመጪው? እሷን በቃ ማመነጫጭቅ፣ እሱም ደግሞ ባልሆነ ነገር እሱም ማየት ያሌለ አስተያየት ለሱ አለ አይደለ እንደሚጠሉት አይነት ነገር ለሱ ማድረግ። ጠዋት አሁን እሱ ስራም ጀምሯል ማለት ነው። የሚሰራው ስራ ግን ያኔ እንትን ነው፣ medicine ነው፣ መድኃኒት ከፋብሪካ ወስዶ ማከፋፈል ነው የሚሰራው ተቀጥሮ ማለት ነው። ስራም አለ። ጠዋት መጥቶ ሲመጣ እሷ ቤት ውስጥ እሱ የሚያደርገው ነገር ይቀፋል። አንድ ቀን እነሱ ስለ እሱ ሲያወሩ ይሰማል። ይሄ ድሃ ልጅ እዚህ መጥቶ እህታችንን ራሱ ያገባው ሀብቷን አይቶ ነው እንጂ ለሌላ ነገር አይደለም ወዷት አይደለም ብሎ ሲያወሩ ይሰማል። በዛ ሰዓት ምንም አላላቸውም። ቀጥ ብሎ ከቤት ይወጣና እናቱ ቤት ይሄዳል። እኔ እዛ መኖር አልችልም አለ። እንዴት አትችልም? ምክንያቱም እነሱ ለእኔ ያላቸው አመለካከት ልክ አይደለም። ይሄው እሷን ያገባት ለገንዘቧ ብሎ ነው እንጂ ወዷት አይደለም እያሉኝ ነው። ስለዚህ እኔ የራሴ ነገር ሊኖረኝ ይገባል እንጂ እስከዛ ድረስ እዛ ቁጭ ትበል። እናትየው እንዴት ሚስትህን እንዴት እዛ ትተህ ትመጣለህ ብላ ትቆጣዋለች። ከዛ እናትየው ከድሮ ጀምሮ ያጠራቀመችው ገንዘብ ነበር። ያን የምትኖርበትም ቤት አለ። አንደኛ ይኸውልህ አለችው፣ ልጄ እኔ ለአንተ ልሰጥ የምፈልገው ነገር አለ፣ እምቢ አትበለኝ አለችው። አንደኛ እኔ የራሴ የሆነ ድሮ ያስቀመጥኩት ትንሽዬ ወርቅ አለ፣ ይሄም ቤት አለ፣ ገጠር ደግሞ መሬት አለን። እኔ ደግሞ ገጠር ላይ ትንሽዬ መሬት አስቀራለሁ። ከላስ እኔ ከተማ የመኖር ህይወት አሁን በቅቶኛል። እናንተ አሁን ለቁም ነገር በቅታችኋል። ስለዚህ ይሄንንም ቤት እሸጣለሁ። እርግጠኛ ነኝ እዚህ ቤት ውስጥ መኖር አትችልም፣ አትፈልግም። ከዛ ገጠር ያለውንም መሬት ሸጥና ትንሽዬ ወርቅም አለ እሱንም ሸጥና ከዛን ያንን ብር እሰጥሃለሁ። አንተ ደግሞ ጥሩ ቤት አይተህ እሷን አስመርጠህ እሷ የምትፈልገውን ቤት ትገዛላትና እዛ ውስጥ አብረህ ትኖራለህ። እማዬ እንዴት አንቺ ቤትሽን እንዴት ትሸጭልኛለሽ? ስማ፣ ሚስትህ እንደዚህ አይነት ኑሮ ልታጣት አይገባም። እንደዚህ አይነት ኑሮ አልለመደችም። እውነቷን ነው። የሀብታም ልጅ ናት። እንዴት ከዛ አንተም እዛ ልትኖር አትፈልግ፣ እሷ እዚህ ልትኖር አትፈልግ። የግድ መፍትሄ ሊመጣ ይገባል። ስለዚህ እኔ የምልህን ስማ። እናትየው አስገደደችውና ከዛ በኋላ ቤቱንም ሸጠችው። ከተማ ውስጥ ያለው ገጠር ያለው መሬት ወርቋን ሸጠች። ከዛም ብሩን ሰጠችውና ሂድና እሷን ጥራና የምትፈልገውን አይነት ቤት ፈልገህ ግዛላት ትለዋለች። እናትየው በጣም ልጅቷን ወዳታለች። ገባችሁ? ከዛ በኋላ እሷ ሄዶ ይጠራትና እናትየው ወደ ገጠር ትገባለች። ከዛ ምን ይላል? የፈለግሽውን ቤት የምትፈልጊበት ቦታ ፈልጊና እኔ አብረን አይተን እንግዛ ይላታል። አብሮ ይፈልጉና የሆነ ቤት መካከለኛ የሆነ ቤት ይገዛል። ከዛም እናትየው ምን አለች? እባክህን ልጅ አለችው፣ ይሄንን ቤት ደግሞ ስትገዛ በእሷ ስም አድርግ አለችው። ከዛ ደግሞ ምክንያቱም ለእሷ ስጦታ ልንሰጣት የምንችለው ብቸኛ ነገር ራሱ ይሄ ነገር ስለሆነ ይሄ ነገር ብቻ ነው። ሌላ ነገር እሷ ራሱ ለሰርግ ለምናምን አላጨናነቀችኝም። ስለዚህ እኛ ይሄንን ነገር ለእሷ ልንሰጥ ይገባል ብላ ታስባለች። ከዛ በኋላ ቤት ይፈልጋሉ። ቤት ከፈለጉ ምርጥ ቤት ያገኛሉ። ያኔ ሁለቱ ለሁለቱና ልጆች ካገኙ ለልጆቻቸው የሚሆን አይነት ቤት ያገኛሉ። ከዛ በኋላ ቤቱ ተገዛ። አሁን አንዳንድ ጊዜ የእሷ ወንድሞች ምን ያደርጋሉ? ይመጡና ያያሉ። ይሄ ቤት ነው ወይስ ማድ ቤት ነው? ሽንት ቤቱ የት አለ? ምን ይላል እያሉ ያመነጫጭቁታል እየመጡ ማለት ነው። በጣም በሚያሳዝን ሁኔታ በዚህ ሁኔታ ይቆያሉ። እነሱ ወንድሞቻቸው የእሷ ወንድም እየመጡ እሷን ቢያመናጨቁ ቢሰድቧትም እንዴት ከዚህ ጋር ትኖሪያለሽ? ፍቺው በቃ ይበቃል ከአሁን በኋላ ብሎ በሚያጨናንቋት ሰዓትም እሷ ግን ያኔ አንድ ሁለት ወር ከእሱ ጋር ትኖራለች። ኖረች እንደምንም። አሁንም አልቻለችም። በቃ አለ አይደለ ወንድሞቿ ቤት ስትሄድ ተይው፣ ፍቺው፣ ከሱ የተሻለ ታገኛለች። ለምንድን ነው እንደዚህ የምትሆኚው? እንዴት እንዲህ ታደርጊያለሽ? ለምን እንደዚህ እንደሚሉ አሁን ነግራቸዋለሁ። ችግር የለውም። ምክንያት ስላላቸው ነው እነሱ ማለት ነው። ይሄ ሁሉ ነገር ምክንያት ስላለው ነው የሆነው። ከዛ በኋላ እሷ በቃ አለ አይደለ እሱን እየደበራት በመካከል ደግሞ ይጣላሉ። ስትጣላ ደግሞ ወደ ቤት ወደ ወንድሞቿ ትሄዳለች። ወንድሞቿ ከዚህ ደግሞ ይሄንን ድሃ ይሄንን ገና ልብሱን እንኳን መቀየር የማይችል ልጅ ብታገኘው እንዴት ነው? በጭራሽ ይላቷል። ልጅ ከሱ እንዳትወልጂ፣ በጭራሽ ለመውለድ እንዳታስቢ ብሎ ይመክሯታል ማለት ነው። ከዛ በኋላ ያኔ በመካከል ይጣሉና ወደ ቤት ትሄዳለች። ያኔ ወንድሞቿ ጋር ትሄዳለች። ወንድሞቿ ደግሞ ምን አሉት? እህታችን እሷን እዛ ጀነጀኗትና ከሱ የተሻለ ታገኛለች፣ አይዞሽ አንቺ ተማርሽ ነሽ፣ በዛ ላይ ደግሞ የኛ የሀብታም ቤተሰብ ልጅ ነሽ፣ በዛ ላይ ደግሞ አንቺ የሌላ ሀገር ዜግነት ፓስፖርት አለሽ፣ ምንድን ነው የሚያጨናንቅሽ ብሎ ይጠይቋታል። ሀታ የእሷ ቤተሰብ እንዳለ የኢንግልትራ ወይ ደግሞ የእንግሊዝ ፓስፖርት አላቸው። ሰባቱም ወንድም እሷም ኢናስ የምትባለውም የኢንግልትራ ፓስፖርት አላቸው።
የሀብታም ቤተሰብ ናቸው ብያቸዋለሁ እኮ። ሲጀመር እነሱ እዛ ተወልዶ ነው ወደዚህ ወዳሉበት ሀገር የሚመለሰው፣ ወደዚህ ወደ እስከንደሪያ። እስከንደሪያ ማለት ይሄ Egypt የሚባል፣ Egypt ውስጥ ያለው እስከንደሪያ የምትባል ከተማ አለች። እዛ ነው የሚኖሩት። ከዛ በኋላ ጀነጀኗት እሷን፣ ያኒ በጭራሽ ልትተዩ ይገባል፣ ይሄ አይገባሽም፣ አይገባሽም፣ ልትተዩ ይገባል። በዚህ ሰዓት ደግሞ አጋጣሚ ልክ እነሱ እንደዛ ሲሏት እሷ አርግዛለች። ያኒ ሆዷ ውስጥ ልጅ አለ። ወንድሞቿ በጣም ተናደዱ፣ በጣም ተናደዱ። እንዴት ታረግዣለች በሚል ማለት ነው። አሁን ልትፈቺው ይገባል ይላል። ከዛን ደግሞ የፍቺ ወረቀት ጽፎ ይሰጡታል። እሱም እንዴት፣ ለምንድን ነው፣ ምን አጠፋው? በቃ እኔ በቃኝ፣ ከአንተ ጋር መኖር አልችልም። የምትፈታኝ ከሆነ ፍታኝ። በጭራሽ አልፈታሽም ይላል። በጭራሽ። ይወዳታል፣ በጣም ነው የሚወዳት። እሷም ትወደው ነበር፣ ግን ያኔ አለ አይደለ በወንድሞቿ ጫና ምናምን፣ ሴት ልጅ በምሰማው ነው የምታምነው እንደሚባለው፣ በወንድሞቿ ጫና ምናምን እሷ በቃ እንዲፈታትና ትፈልጋለች። በቃ ይሄ ሁሉ ጭቅጭቅ ይቅር፣ እሱም እዛ በሰላም ይኑር፣ እኔም እዚህ በሰላም እኖራለሁ በሚል ማለት ነው። ወደኋላ እንመለስና እሷ ሲጀመር እሱን ለምን አገባችው? ወንድሞቿ ደግሞ ለምን በቀላል ፈቀዱላት እሱን እንድታገባ? ሚስጥር አለ። ሚስጥሩ ምንድን ነው? እቺ ኢናስ የምትባል ልጅ ከዚህ በፊት boyfriend ነበራት። Boyfriend ስላችሁ ሊያገባት የሚፈልግና አገባሻለሁ ብሎ ከእሷ ጋር የሚያወራ፣ ገና ከልጅነት ልጅ እያሉ በእንግሊዝ ሀገር ውስጥ ተወልደው እሷ ደግሞ ወደ Egypt ተመልሳ በኋላ ላይ እንጋባለን የሚል ተስፋ ነበራቸው። በዚህ ነገር ዋሻትና አብሮ ግንኙነት አደረጉ። አላር አገባሻለሁ፣ አንቺ የኔ ወደፊት የሚስት ነሽ፣ ምንድን ነው የሚያስፈራሽ? አንቺ እኮ ሚስቴ ነሽ ማለት ይቻላል። ስለዚህ አለ አይደለ ምንም የምትፈሪው ነገር የለም፣ እኔ ከ100% እርግጠኛ ነኝ አገባሻለሁ እያላት ጀነጀናትና ከዛ በኋላ አብሮ ይተኛሉ። አብሮ ከተኛ በኋላ ምንድነው ያኒ ክብሯ ሄደ ማለት ነው። ድንግልናዋ ሄደ። ኸላስ የት እንደሄደ አይታወቅም። የት ነው የሚሄደው? I don't know። ሄደዋል፣ already ሄደዋል። አሁን እሷ ሌላ እሱ ደግሞ ድንግልናዋን ከወሰደ በኋላ ሄደና እንግሊዝራ ሄደና Egypt ሄደ፣ ወደ UK ሄደና አላውቅሽም፣ አንተዋወቅም፣ አልፈልግሽም አላት። ተጣሉ ተጣሉ። ከዛን እሷ ወደ 2 ዓመት በዚህ ነገር ስታዝን ነበር። እንዲህ ተጫወተብኝ፣ አሁን እኔ ሌላ ሰው እንኳን ባገባ ከዚህ በፊት አላገባችም፣ ሳታገባ ነው እንዲህ ክብሯ የጠፋው፣ ስሜ ይጠፋል፣ የቤተሰቤ ስም ይጠፋል ብላ በምታስብበት ሰዓት ይሄ ኡሳማን አገኛችው። ኡሳማን ካገኘችው በኋላ ደግሞ እሱ በጣም እንደወደዳት ከገባት በኋላ ደግሞ አገባችው። ምንድነው አሁን አግብታ ተፈታች ነው እንጂ የሚባለው፣ ያኔ ሳታገባ ድንግልና ጠፋ ስለማይባል አረብ ጋር እንደዚህ አይነት ነገር በጣም ያኔ famous ነው አለ አይደለ? አግብታን የፈታችው ብትባል ይሻላል። ያኔ ሳታገባ ነው በዚህ ሁኔታ እንደዚህ ሆነችው። ወንድሞቿም ይህንን ነገር አሰቡና ችግር የለውም ይህን እንዳህል ይጫወቱበት ማለት እሱም በቃ መስዋዕት አደረጉት ማለት ነው። አፈቀራት አላፈቀራት ደንታ የላቸውም። እሷ እሺ ያለችውና ወንድሞቿም እሺ ያሉበት ምክንያት ይሄኛው ነው። ከዛ በኋላ በዚህ ሰዓት ላይ ትልቅ የችግር ተፈጠረ። ምንድን ነው የተፈጠረው? ይሄ የኡሳማ ወንድም አህመድ የሚባለው ፋብሪካ ውስጥ ይሰራ ነበር። እዛ ፋብሪካ ውስጥ ደግሞ እሱ ሂሳብ ቦታ ላይ ነው የሚሰራው። ገንዘብ እንትን አለ አይደለ? ሂሳብ account ላይ ነው የሚሰራው ማለት ነው። ሶስት ሰዎች አሉ እዛ ውስጥ እሱ አብሯቸው የሚሰራ ይሄን ሂሳብ ማለት። ከዛ ፋብሪካ ውስጥ 30 ሺህ ዶላር ጠፋ። 30 ሺህ ዶላር ሲጠፋ ባለ ፋብሪካው ያኒ ባለ factory ው ምን አለ? ከሶስታችሁ መጨረሽ አንዳችሁ ነው የወሰደው። አንዳችሁ የወሰደው ገንዘቡን የወሰደ ካልመለሰ ሶስታችሁ እስር ቤት ትገባላችሁ። የግድ እኔ ገንዘቤን እፈልጋለሁ። ይሄው ማስረጃ 3000 ዶላር የገባ ገንዘብ አለ። ያ ገንዘብ ጠፍቷል። ሂሳቡን ደግሞ የያዙት እናንተ ሶስታችሁ ነው። ካልከፈላችሁ እስር ቤት መበስበሳቸው አይቀርም። ከዛ እነሱ ይሄ ወንድማቸው ይሄ የኡሳማ ወንድም አህመድ እስር ቤት ይገባል። እስር ቤት ሲገባ ሚስቱ ከዚህ ኡሳማን ትታው ሄዳለች። ፍታኝ እያለችው ነው። አህመድ ደግሞ ታስሯል፣ ወንድሙ ነው። እናታቸው የአህመድና የኡሳማ እናት ደግሞ አህመድ እንደታሰረ ሰማች። እባክህ ኡሳማ፣ እሱ እዚህ ምድር ላይ ያለው ወንድም አንተ ብቻ ነው፣ ተስፋው አንተ ብቻ ነው፣ እንደምንም ከእስር ቤት አስወጣልኝ ትለዋለች። እንደምንም ብለህ ከእስር ቤት አስወጣልኝ። በዚህ ሰዓት ከሚስቱም ትታው እንደሄደች እናቱ ትሰማለች፣ ልጇም እንደታሰረ ትሰማለች።
ኡሳማ መካከል ላይ ተጨነቀ። እናትየውም ትታመማለች። የት አባቱ ይሂድ? ወንድሙ እስር ቤት ነው ያለው። 30 ሺህ ዶላር ካልመጣ አይከፈል። እሱ ደግሞ ገንዘብ ተበዳድሮ አንድ የተወሰነ ገንዘብ ያለቃቅምና ከዛ በኋላ የወንድ የጓደኞቹ አብሮ የታሰሩት ሁለቱ ጋር ሄድና የሆነ ገንዘብ ስጡንና አጋጅተን እኛ ሶስቱን እናስወጣ። እኛ አይደለም አጋጅተን 10 ሺህ 10 ሺህ ዶላር አምጥተን 100 ብር ራሱ ከቤት ውስጥ በልተን የምናድረው የለንም። በስ ያኔ የደሃ የመጨረሻ የደሃ ልጆች ናቸው የታሰሩት ከወንድሙ ጋር። ምንም ተስፋ የለም። ከዚህ ጋር ሚስቱ ሄዳለች። ከዚህ ጋር ደግሞ እናቱ ልጄን ትላለች። አህመድ እንደምንም አደራ፣ አህመድ አንተ እያለ ምን እንዳይሆንብኝ አደራ ትለዋል። በዚህ ሁኔታ ላይ ምን ተፈጠረ? ይህንን ነገር የእሷ ወንድም ይሰማሉ። የኢናስ ሀብታሞቹ ማለት ነው። ጀመሩ። በፊትም እነሱ ላይ እሱ ውርደት ነው የፈለጉት። ይሄ ወንድሙ ራሱ ሌባ፣ ይሄ እሱም እንደዛው ሌባ ነው ብዬሻለሁ፣ ገንዘብ ፍለጋ ነው የመጡት እንጂ ወዶሽ አይደለም። ከዛ በኋላ አሁንም እህታችንን ፍታ ብሎ አሁንም ድጋሚ ይልኩበታል። አልፈታም፣ በጭራሽ አልፈታም ይላል። ከዛ እሷን ማናገር ፈልጋለሁ ብሎ አንድ ቀን እሷን እንዲያናግራት አመቻቹለት። ከዛ በኋላ ሁሉን ችግር ነገረ። ወንድሜ እንዲህ ታስሯል። ስለዚህ ደግሞ ወንድሜ ስለታሰረ እኔ እሱን ማስወጣበት ገንዘብ ፈልጋለሁ። እኔ ደግሞ ገንዘብ የሚባል ነገር የለኝም። ስለዚህ ይሄ አሁን ላንቺ የገዛሁት ቤት በእናቴ ገንዘብ ስለሆነ ቤቱን ሽጠን ወንድሜን ላስፈታ ፈልጋለሁ ብሎ ሲላት፣ ጭራሽ ለኔ የተገዛ በአንተ ገንዘብ ያልገዛኸውን በእናትህ ገንዘብ ያልገዛኸውን በእኔ ስም ያለውን ልትሸጠው ፈለግ? እኔ ምን አገባኝ ስለ ወንድም። ወንድም አዎ በቃ ሰረቀ፣ መቀጣት አለበት። አልሰረቀም ወንድሜ፣ እኔ እርግጠኛ ነኝ፣ እርግጠኛ ነኝ አልሰረቀም። ስለዚህ እኔ ምንም የሚያገባኝ ነገር የለም ብላ ትሄዳለች። ሄዳ ለወንድሞቿ የገዛልኝም ቤት በእኔ ስም ያደረገውን ሊሸጥ እንደሚፈልግ ነገረኝ። ጭራሽ ይሄንንም ቤት ብሎ ደግሞ እሸጣለሁ ይላል ብሎ እነሱ አሁን እዛ ጋር መፎክር ይጀምራሉ። ፉከራው ፉከራ አይደለም። ከዛ በኋላ ምን አሉት? ይኸውልህ አሉት፣ ቤቱን ሽጠ ገንዘቡን መውሰድ የምትፈልግ ከሆነ እሷን ፍታትና ቤቱን እንለቅላለን፣ ሽጠ ገንዘቡን ትወስዳለህ አሉት። አስባችሁታል? በቃ አለ አይደለ ችግር ውስጥ እነሱ ሲጀመር እንደዚህ አይነት ችግር ውስጥ እንዲገባ ነበር የፈለጉት። አንተ ገንዘቡን የምትፈልግ ቤቱን የምትፈልግ ከሆነ እህታችንን ፍታት ብሎ ወረቀት ይሰጠዋል። አልፈታም። ከዛ በኋላ መፍትሄ ያጣል። ወደዚህ ይሄዳል፣ ወደዛ ይሄዳል። ገንዘብ የሚያበድር 30 ሺህ ዶላር ማን ነው የሚያበድር? ትቀልዳለህ እንዴ? 30 ሺህ ብር ዶላር አይደለም የሚያበድር የለም። በዚህ ሁኔታ የሚገባበት አጣ። በቃ ችግር በችግር፣ በዚህ ጋር ችግር፣ በዚህ ጋር ችግር፣ የት የሚሄድበት ቦታ ሲያጣ ያለው አማራጭ ምንድነው? ወንድሙን ለማስወጣት እናቱ አደራ እያለችው፣ እናቱ አደራ እያለችው ወንድሙ እስር ቤት ውስጥ እያለ ሞተች እናቱ፣ አላህ ይርሐማት። የእናቴ አደራ ወንድሜ ማስወጣት አለብኝ ብሎ እናቱም ስለሞተች ከዚህ ያዝናል። ወንድሙ በመታሰሩ፣ ሚስቱ እሷን ትታ ሄዳ ፍታኝ በማለቷ፣ በሆዷ ውስጥ ደግሞ ልጅ እያለ በቃ አለ አይደለ ተጨነቀ። ልጁ አሁን 4 ወር ምናምን ደርሷል ሆዷ ውስጥ ማለት ነው። ግራ ገባው። መጨረሻ ላይ ወሰነና እሺ ፈታታለሁ አለ። ፈታታለሁ ብሎ ፈረመ። ከፈረመ በኋላ አሁንም እዚህ ጋር ፈረመ። ምን ላይ ነው የምፈለው? ምን የሚለው ነው? ሆዷ ውስጥ ካለው ልጅ እንደምትወርድ አንተ ከሱ ጋር ከሱ ላይ ምንም እንዳሌለ፣ የኔ ልጅ ከልጄ ላይ ውረድ ትሉኛላችሁ? ምንድን ነው? ይኸውልህ አንተ ፈርመሃል። አንደኛ እንደ ፈታት ፈርመሃል። ሲጀመር ከልጁም በቃ ምን ታደርጋለህ? ከልጁ ላይ ከሚስት ከወረደ ከልጁ ምን ታደርጋለህ? ደሜ እኮ ነው፣ ደሜ እኮ ነው። እንዴ ከልጄ ውረድ ትሉኛላችሁ? ከህፃን ከሆዷ ውስጥ ካለው ልጅ። ይኸውልህ እኛ አንተ መተህ እንድታያት ምናምን አንከለክልም፣ ግን ያኔ መተህ አስሬ ልጄ ናት ልውሰዳት እንደዛ አድርግ ላድርግ ብለህ እንዳታጨናንቀን፣ ያኔ እኛ ሙሉ በሙሉ እርግጠኛ መሆን ስላለብን ነው ይሉታል። ያኔ አትከለክሉኝም መጥቼ እንዳያት? አዎ ይፈርማል። ሚስቱንም ፈታት፣ ልጁንም የኔ አይደለችም ብሎ ፈረመ። ያ ሰላም። ከዛን ደግሞ ቤቱን በሱ ስም ተደረገ። ከዛ ደግሞ ገንዘቡን ወሰደና ሄዶ 30 ሺህ ዶላሩን ከፈለና ወንድሙን አስወጣ። አሁን ወንድሙን ካስወጣ በኋላ እናቱ ሞታለች። ወንድሙ ከእስር ቤት ወጥቶ አሁን ከሚስቱ ጋር ነው ያለው። የተከራዩት ቤት በጣም ትንሽዬ ናት። ያኒ የበፊቱ ቤት የለ፣ ቤት የለ፣ ምንም የለ። እሱ በቃ ጠዋት ይወጣና ማታ ሰርቶ ይመለሳል። ማታ አካባቢ እየሄደ ያኒ ሚስቱ እንዳረገዘች ስለሚያውቅ እሷን ሊያገኛት አልቻለም። በዚህ ሁኔታ እሷ እስክትወልድ ድረስ ይጠብቃል። ያኒ ቀን በቀን እየጠበቀ የእሷ ልጅ እስክትወለድ ድረስ ይጠብቃል ማለት ነው። በዚህ ሀዘን ውስጥ እያለቀሰ እናቴ ሞታለች፣ ሚስቴ ትተኛለች፣ የት አባቴ ልሂድ፣ ቤት የለኝ። ያኒ ልጁ 100% ያኒ ምን እንደምላችሁ አላቅም፣ ተቀየረ። ያን የሚመስል ሸበላ፣ ያን የሚመስል የሚገርም ልጅ፣ እኔ ነኝ እኔ ነኝ የሚል የተማረ ልጅ አላርለ 90% ወደቀ። 360 ዲግሪ ተገለበጠ። ያኒ ፊቱ ጠቆረ እላችኋለሁ። እሺ፣ በዚህ ሁኔታ በሚቀጥሉበት ሰዓት 9 ወር ቆየች፣ ወለደች። ልክ እንደወለደች ይሰማል። ኢናስ እኮ ወለደች፣ ወለደች። አዎ፣ ምንድን ነው የወለደችው? ሴት ልጅ። አይ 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 አይ፣ ስሟን ማን የሰየመችው? ስሟን ኒዳ ብላ ሰይማለች። Wow ያ ኒዳ እያለ ይደሰታል። ከዛ በኋላ ዘና እያለ ይሄድና አንዳንድ ነገር ይገዛና ልጄንና እሷን እመርቃታለሁ፣ ያው ፈትቻታለሁ፣ ግን ልጄን አያታለሁ፣ እመርቃታለሁ ብሎ ልክ ሲሄድ ዘበኞቹ በር ላይ ቁጭ ብሎ ጠበቁት። እንዴት ምንድን ነው አቆማችሁ? ከዚህ በፊት አቆሞት አያውቅም። ወደ ቪላው ሲሄድ ማለት ነው። ይቅርታ ልትገባ አትችልም። ለምን እንዳትገባ ተከልክላል። እኔ ልጄን ማየት ነው የምፈልገው፣ ለምንድን ነው የምትከለክሉኝ ብሎ እዛ ማልቀስ ጀመር። ይኸውልህ እኛ ትዕዛዝ ነው የምንቀበለው። ስለዚህ ያለው ትዕዛዝ አታስገቡት ስለሆነ ልናስገባው አንችልም፣ ልናስገባ አንችልም፣ ይቅርታ ተመለስ። እዛ ጋር ቁጭ ብሎ ኒዳ ልጄ፣ ኒዳ ልጄ፣ እንኳን ተወለድሽ፣ እንኳን ተወለድሽ፣ እንኳን ወደዚህ ዓለም በሰላም መጣሽ ብሎ ይጮኻል። እዛ ዘበኞቹ ይስቁበታል። የጠሸ ነው እንዴ ምናምን ያመዋል እንዴ ምንድን ነው የሚያስጨው? ቪላው ያለው ከስንት 1 ኪሎ ሜትር ይሆናል። ማን ይሰማል ብሎ ነው የሚጮኸው። ማንም አይሰማም። ያኔ እሱ ለምን በጥሩምባ አይነፋም? አይሰማም። ቪላው ያለው 10 ደቂቃ በእግር ያስኬዳል፣ ከበሩ ማለት ነው። ከዛ እንደዛው እዛ ቁጭ ብሎ እንኳን ተወለድሽ እያለ ኬክ ቆርጦ እዛው ጋር ዘበኞቹን ይሄ ስጦታ ለእሷ ነው ብሎ እባካችሁ ለልጄ ለኒዳ አድርሱላት ብሎ ይሰጣቸዋል። እነሱ ደግሞ የተሰጣቸው ትዕዛዝ ምንድን ነው? የፈለገ ነገር ቢያመጣ እንዳትቀበሉት፣ ከተቀበላችሁትም በኋላ ቆሻሻ ውስጥ ጣሉት። እሱ የገዛውን ስንት ብርና ስንት ብር አጠራቅሞ የገዛውን ስጦታ፣ ምክንያቱም እነሱ brand life አይደለም የሚኖሩት፣ የርካሽ ነገር አይገዛም። በወር ደሞዙ ምናምን ነው ሻንጣና ቦርሳ የተለያየ ነገር ገዝቶላት ወይ ደግሞ ልብስ ምናምን ገዝቶላት የሚሰጠው። ከዛ በኋላ በዚህ ሁኔታ ይቀጥላል። በዚህ ሁኔታ በሚቀጥልበት ሰዓት አሁን በየጊዜው ይመጣል። ልጄን አሳዩኝ ብሎ ይለምናል። ማንም አይሰማውም፣ ማንም አይሰማውም፣ አንድ ሰው አይሰማውም። ከዛ በኋላ አንድ ቀን አመት ሞላት ልጅቷ። ሳያያት ልጇን እንዳያያት ከልክሎ አንድ አመት ሞላ። አንድ አመት ከሞላ በኋላ የልደቷ ቀን እሱ ቀኑን ቁጭ ብሎ የሚቆጥረው ልጄ ዛሬ እንደዚህ አይነት ቀን ሆናለች፣ ፎቶዋን ቁጭ ብሎ ያኔ በውስጡ ሳያያት ማለት ነው እያየ እንዲህ ልጄ እንዲህ አይነት ትሆናለች፣ እርግጠኛ ነኝ እኔን ነው የምትመስለው፣ ትንሽ እናቷን ብትመስል ነው ምናምን ብሎ ዝም ብሎ ይስላል ማለት ነው። ከዛ በኋላ አመት ከደረሰ ልደቷ እንደሆነ ያውቅና አሁን ለልደቷ እዛ ይሄዳል። አያስገቡትም። ይቅርታ አንተ ሰውዬ አትመላለስብን፣ እዛው ጋር ቁጭ በል፣ እኛ አናስገባህም፣ አታስገቡ ተብለናል፣ ትእዛዝ ነው፣ በቃ ልናስገባ አንችልም። ከዛ በኋላ እዛ ቁጭ ብሎ happy birthday ኬክ ያመጣና ይቆርጥና ለዘበኞቹ እየሰጣቸው የልጄ ልደት እኮ በቃ ልጅ ሰውየው ይሄ ኡሳማ የሚባለው ያኒ ያለው ለልጇ ልጁን ለማየት ያለው ጉጉት ሌላ ሌላ ነው እላችኋለሁ። ሌላ። ጠይብ፣ በዚህ ሁኔታ አሁንም ሊያስገቡት አልቻሉም። በየጊዜው ስጦታ ይዞ ይመጣል፣ እዛ ጋር ይጨፍራል። ዘበኞቹ ይሄ normal አይደለም እብድ ነው ይሉታል። ጠዋት ከዛ በኋላ ከሄደ ደግሞ ስራ ይሄድና ስራ ይሰራል። አሁን እሱ ስራ ይሰራል። ያኔ በትምህርቱ ጎበዝ፣ በጥሩ ሁኔታ ተመርቆ እየሰራ ነው። ግን የሚሰራው መድኃኒት ማከፋፈል ነው። طيب እንደዚህ ከሆነ ቀጥል፣ እንዴት ሆነ? ከዛ በኋላ አሁንም በየአመቱ ይመጣል።
እዛ ጋር ልደት ያደርጋል። ያኒ እነኚህ ዘበኛዎች ያኒ እየተሰማቸው መጣ። እዛ እየመጣ እያለቀሰ ልጄን ማየት ነው የምፈልገው። ለምንድን ልጄን ከማየት እኔን የሚከለክሉኝ? ምን አለበት አንድ ጊዜ እንኳን ቢያሳዩ፣ አንድ ጊዜ እንኳን ድምጿን ብሰማ፣ አንድ ጊዜ እንኳን እጇን ብነካ ምን አለበት? የኔ ደም አይደለች እንዴ ብሎ እዛ ለዘበኞቹ ይናገራል። እዛ ጋር ለእሷ ይዘፍናል፣ ግጥም እየጻፈ ይመጣላታል። ያኒ ዘበኞቹ በቃ ይሄ ሰውዬ እብድ እንዳልሆነ ገባቸው። ያኒ እውነትም ከልቡ እንደተጎዳና እንደተበደለ ታሪኩ እንዳለ ይነግራል። ትምህርት ቤት ተዋውቄያለሁ፣ ከዛ በኋላ አግብታ ለወንድሜ ብዬ እንደዛ ሆኜ እሷ ወንድሞ ሁሉን ነገር ነገራቸው። አዘኑለት፣ አዘኑለት። ከሱ ጋር ቁጭ ብሎ ይጫወታሉ። ለልጇ እዛ ጋር እየዘፈነ በቃ አለ አይደለ የሚኖረው ህይወት በጣም የሚያሳዝን አይነት ህይወት ነው። ቢሆንም ራሱን ጠብቆ ይሄዳል። አንድ ቀን ልጅቷ ኢናስ፣ sorry ኒዳ፣ ልጁ የእሱ ልጅ 4 ዓመት ልክ ስትደርስ ትምህርት ቤት እስካሁን ድረስ አላያትም። 4 ዓመት ሆናት። ትምህርት ቤት እንደ ገባች አለ አይደለ የ UKG ነው የመጀመሪያ ትምህርት ቤት አለ አይደለ የሀብታሞች ትምህርት ቤት እንደ ገባች ይነግሩታል ማለት ነው። አዝነውለት በቃ ቢያንስ ይያት፣ ቢያንስ አይኗን ፊቷን ልጄ ምን አይነት እንደሆነች ይያት ብሎ ዘበኞቹ አዝነውላት ዛሬ እሷን እንደዚህ አይነት ትምህርት ቤት ሊወስዷት ነው። እዛ ሄደ አንተ እሷን ማየት ትችላለህ። ከሩቄ ብቻ እሱን የነገረህ ያኔ እኛ እንደነገርንህ በፍጹም አትናገር ብሎ ይለምኑትና ይነግሩት። በፍጹም አልናገርም ብሎ ይሄዳል። ልክ እሷ ትምህርት ቤት ውስጥ ገብታለች። እሷን መዝግቧት ልክ ሲወጡ እሷን አላያትም። ይጮሃል። ኒዳ ልጄ አባትሽ እኔ እዚህ ጋር ነው ያለሁት ብሎ ሲጮህ ይሰማሉ። ወንድሙ የኢናስ ወንድም ይሄ ማነው እዚህ ያመጣው? እንዴት ሰማ? እንዴት እኛ እቺን ልጅ እዚህ እንደምንመዘግባት ሰማ? ከዛ በኋላ ዘበኞቹ ናቸው እንጂ ከሱ ጋር የሚያወሩት ዘበኞቹ እንጂ ሌሎች ስላሌሉ የግድ እነኚህን ዘበኛዎች መመርመር አለብን። ማን የነገረው ተናገሩ። ያለበለዛ ሁላችሁም ትታሰራላችሁ፣ ሁላችሁም ደግሞ ከስራ ትባረራላችሁ። እንዴት? ዘበኛዎቹ ሱዳኖች ናቸው። ግማሹ አስዋን፣ ግማሹ ደግሞ ሱዳኑ ናቸው። አጋጣሚ ያ የነገረው ዘበኛ ደግሞ ሱዳናዊ ነው። ከዛ ደግሞ ቆይ ለምንድን ነው በእኔ ሰበብ ሁሉም የሚባረሩት ብለው ይቅርታ እኔ ነኝ የተናገርከው፣ አንተ ነህ የተናገርከው? አዎ ና አንደኛ አሳሰሩት፣ ሁለተኛ ከስራ አባረሩት፣ ሶስተኛ ደግሞ የእሱ ዘመዶች እንዳለ የተቀጠሩበት ቦታ እየሄዱ የዚህ ሰውዬ ዘመዶች እንዳለ የእሱም ልጅም ከስራ ተባረረ፣ እሱም ከስራ ተባረረ። የእሱ ዘመዶችም ሌላ ቦታ የሚሰሩትም በሱ ሰበብ ተባረሩ። ሀብታም እኮ የማያደርገው ነገር ሀብታም wow wow። ከዛ በኋላ እነሱ ተባረሩ። አሁን እሱ በቃ የሚያደርግ ነገር ግራ ገባው። አንድም ቀን እንዴት ሆነ እንዴት እነሱም በቃ እቺን ልጅ እንዴት እንደማይ ብቻ ፈልጎ ልጄን ገና ይኸው አሁን 4 ዓመት 5 ዓመት ሊሆናት ነው፣ አላያትም እስካሁን ድረስ። ያለው አማራጭ ምን አደረገ? አጋጣሚ ጎረቤታቸው ጋር ፓርቲ አለ፣ የሆነ የሚያዘጋጁት ፕሮግራም አለ። እዛ ፕሮግራም ላይ ጎረቤታቸው ስለሆነ እዛ ሄጄ እጨዋለሁ አለ። ልክ ገባና ልጄን እነሱ እዛ ውስጥ ነበሩ፣ እነሱም ተጋብዞ እዛ ውስጥ ነበሩ። ልጄን እንደዚህ ወስዶብኝ እንደዚህ ከልክሎኝ ይሄው እንዳላያት ብሎ ሲጨው ዘበኛ ይመጣና ቀጨም አድርጎ ወደ ውጭ ወረውሩታል። ይሄ ሰውዬ በቃ ሊያርፍ አልቻለም። እኛ ደግሞ ልጁን ልናሳየው አንፈልግም። ምንድን ነው የሚጮኸው? ለምንድን እንዲህ የሚጮኸው ብሎ ያኔ አላሳሰሩትም። ከዛ በኋላ ሌላ ሀሳብ አመጡ። በነገራችን ላይ ያልነገርኳችሁ ነገር አለ። ኢናስ ከሱ ከተፋታች ከወለደች በኋላ ከ7 ወር በኋላ ሌላ ሰው አገባች። ያገባችው ደግሞ ፈረንጅ ነው፣ እንግሊዛዊ ፈረንጅ አገባች። ግን ዶክተር ነው እሱም እንደሷ። ከሱ ጋር እሱ ደግሞ ቪላ ገዝቶላት ሌላ ቦታ ማለት ነው እንትን አካባቢ ባህር ዳርቻ አካባቢ ቪላ ገዝቶላት በጋ በጋ ጊዜ እዛ ሄደው ነው የሚኖሩት እየተመላለሰ ማለት ነው። በዚህ ሁኔታ እሷ አግብታለች already ሌላ ባል አላት።
ግን ያገባችው ባል ሀብቱ ሀብት አይደለም። ስንት ሆስፒታሎች አሉት ይባላል። አያት ያኔ እሷ ሲጀመር በቃ አለ አይደለ የሀብታሞችን ህይወት መኖር ስለምትፈልግ፣ ወንድሞቹም ደግሞ እሱ ሀብታም መሆኑን ስላወቁ በቃ ችግር የለውም አግቢ፣ ችግር የለውም አገባት። ከባሏ ጋር እየኖረች ነው። ብቻ እቺ ጩጫዋን ለምንድን እንደማያሳዩት ግራ ይገባቸዋል። በቃ እንዳያያት ልክ የእሱ ደህንነት ወደ ህፃኗ እንደሚያልፍ ነገር አስመሰሉት እኮ guys። አንዳንድ ሀብታሞች ትንሽ አስቸጋሪ ነው። ይሄን ያህል ግን እንትን አትበሉ። በዚህ ሁኔታ በአምስተኛው አመት መጨረሻ ላይ አካባቢ መጣ። ልክ ሲመጣ ዘበኞቹ የሉ። የልደቷ ቀን የመጣው ከአምስት ወደ ስድስተኛ አመት ስገባ የልደቷ ቀን በር ፊት ለፊት መጣና ዘበኞቹ የድሮቹ የሉም። የታሉ የድሮቹ ዘበኞቹ? ግቢው ተቀያይሯል፣ ሰው ተቀያይሯል። ከዛ በኋላ አንድ ዘበኛ ነበር እዛ ውስጥ፣ ያኔ experience ስላለው ሰዎቹን ስራ እንዲያስተምር ሌሎቹ እንዳለ አባሮ አንዱን ብቻ አስቀሩት። ያ ዘበኛ መጣና ምን ይለዋል? የታሉ ሰዎች የታሉ? እነ ኢናስ እነ ኒዳ ወንድሞቹ ብሎ ሲጠይቅ፣ ወይኔ አሁን እኮ እነሱ ይሄንን ቬላ ሽጦ ከዚህ ሄደዋል። የት እንደሄዱ አይታወቅም። የት እንደሄዱ እኛ አናቅም። ግን ይሄው አሁን የገዛው ቬላውን ደግሞ የሳዑዲ አረብ ዜጋ ነው፣ ሳዑዲ አረብ ዜጋ ነው ብሎ ይነግረዋል። በዛ ጋር ሲያለቅስ ሲጮህ ኒዳ ልጄ ምን ምን እያለ ሲያለቅስ የሆነ አስተናጋጅ ይሰማና ሄዶ ቬላውን ለገዛ ሰውዬ ለሳዑዲው ይነግረዋል። ከነገረው በኋላ ሳዑዲው ይሰማል። እንዴት? ምንድን ነው የሚያስጨው? ለምንድን ነው የሚጨው? ምን ሆኖ ነው? አምጡት፣ አስገቡት። ልክ ሲገባ ኒዳ ኒዳ ልጄ ልጄ እያለ ይሮጥና ቪላ ውስጥ ይገባል። ከዛ ደግሞ የት ነው ያለችው ኒዳ? የቱ ጋር ነው ያስቀመጠው? የእሷ ክፍል የት ነው? ከዛ ተረጋጋ ተረጋጋ ይለዋል እንትኑ ማለት ነው። ይሄ የሳዑዲያው ሀብታም ቬላውን የገዛው። ምንድን ነው የአንተ ችግር ምንድን ነው? ምን ሆነ ነው? ምንድን ነው የምፈልገው? ገንዘብ ነው? ኧረ እኔ ገንዘብ አልፈልግም፣ ልጄን ማየት ነው የምፈልገው። ይሄው ስንት አመት ሙሉ 6 አመት ሙሉ ልጄን እንዳላያት ከልክሎኝ ይሄው እዚህ እየመጣው እያለቅሳለሁ፣ አላስገቡኝም። የእሱን ታሪክ ዘበኛው መጣና ይሄው በየአመቱ እኮ እዚህ እየመጣ ልደቷን ከኛ ጋር ያከብራል። እነሱ ደግሞ የሚያመጣውን ስጦታ እንኳን ወደ ውስጥ አታስገቡ ጣሉት እያሉን የእሱን ስጦታ እንጥላለን። እሱ ደግሞ ባሏ ነበር። በቃ የሳዑዲው ሀብታም ልቡ ተሰበረ። እንዴት የሰው ልጅ የሰው ልጅ ላይ እንዲህ ያደርጋል? ያኔ ልዩነቱ የሀብት ችግር ነው። ሀብታም ስላልሆነ እንዲህ የሚያደርጉት። እሺ ይለዋል። እኔ ምን ልረዳህ እችላለሁ? ገንዘብ ትፈልጋለህ? ልርዳህ ገንዘብ ይለዋል። No፣ እኔ ገንዘብ አልፈልግም። እኔ ልጄን ብቻ ነው ማግኘት የምፈልገው እና እኔ ልጅህን ላገኛልህ አልችልም። እነሱ የት እንዳሉ አላቅም። የምረዳህ ነገር ካለ የፈለግከውን ነገር ጠይቀኝ። እኔ አንተ የምትረዳኝ ነገር ካለ እሷ የኔ ልጅ የእሷ class አለ አይደል? እሷ class ውስጥ በየአመቱ መጥቼ እዚህ የእሷን ልደት እንዳከብር እፈልጋለሁ። የእሷ class ውስጥ እሷ እንዳለች ችግር የለውም። እሱ የሚፈልገውን ነገር እንዳለ አሟሉለት። እኔ ኖርኩም አልኖርኩም እሱ በሚፈልግበት ሰዓት መጥቶ ይሄ እዚህ class ውስጥ እንደፈለገ ዘና ይበል፣ ከፈለገ የተኛ፣ ከፈለገ ይኑር ብሎ ይፈቅድለታል ማለት። አንድ class ያ የልጁን የህፃኗን ልጅ class ሰጡት። እዛ ውስጥ እየገባ የእሷን ኒዳ እንዲህ እዚህ ነበር የምተኛው፣ የእሷን ልብስ ያሸታል፣ የእሷን ሽታ አንድ ሽታዋን እንኳን እያለ ያሸታል። በቃ እንደዚህ አይነት ኑሮ ይኖራል። እንደዚህ አይነት ኑሮ በሚኖርበት ሰዓት አሁን እነሱ ወዴት ሄዱ ነው? ወዴት ሄዱ? የሄዱበት ሀገር አረብ ሀገር ነው። የሄዱበት ሀገር አኒስ ነው ኢናስ ካገባች በኋላ እንግሊዝ ሄደች። እንግሊዝ ከሄደች በኋላ ደግሞ ያገባችውም ያው የእንግሊዝ ሀገር ፓስፖርት ቢኖረውም የአረብ ዜጋ ነው። ምን ተባባሉ? እኛ ለምንድን ነው አረብ ሀገር ላይ ተመልሰን የሆነ ሀገር አይተን እዛ ውስጥ ትልቅ የሆስፒታል ከፍተን ለምን አንሰራም ብላ ትነግሯለች። እሱ ዶክተር ስለሆነ ማለት። ከመረጡት ሀገር ደግሞ ኩዌት ሀገር መረጡ። ኩዌትን ሀገር ይመርጡና እዛ ይሄዱና ትልቅ የሆስፒታል ይከፍቱና እዛ ይኖራሉ ከባሏ ጋር ማለት ነው። በሚኖሩበት ሰዓት ባሏም ሆስፒታል ከከፈተላት ሁሉን ነገር ካመቻቸላት በኋላ ከትንሽ አመት በኋላ ሞተ። ያኔ አንድ 5 አመት ከሰው ጋር ቁጭ ብሎ ሞተ። አሁን እሱ ባሏ ሲሞት እቺ ጩጫዋ ኔዳ የምትባለዋ ስንት ዓመት ሆኗታል ማለት ነው? አሁን 7፣ 7 እና 5 13 ሆኗል ማለት ነው። Sorry፣ 12 ዓመት አካባቢ ሆኗታል። የእንጀራ አባቷ ሲሞት እዛው ቁጭ ትላለች፣ እዛው ታድጋለች፣ እዛው ትማራለች። አደገች። በቃ እሱ የት እንደሚሄድ ግራ ገባው። ያኒ የት አባቱ ይሂድ? መስር ውስጥ እንዳሌሉ፣ Egypt ውስጥ እንዳሌሉ አወቀ። ኩዌት ደግሞ መሄድ አይችል፣ ቢሄድ ራሱ አያውቃት፣ በህይወቱ ልጁን አይቷት አያውቅ። ሰብር አደረገ። ምንም የለም። የሚያሳዝነው ነገር ምን እንደተከሰተ ልንገራችሁ። ወንድሙ ከእስር ቤት ያወጣው፣ ከእስር ቤት ከወጣ በኋላ ሚስት አገባ፣ ወደ ስራውም ተመለሰ፣ ስራም ሰራ። ከዛ በኋላ ኡሳማ ከነሱ ጋር መግባት ይጀምራል፣ ከነሱ ጋር መኖር ይጀምራል። የቤት ኪራይ እነሱ እሱ ነው ስራ እስኪያገኝ ድረስ የቤት ኪራይ ኡሳማ ራሱ ነው የሚከፍለው። ከዛ በኋላ ሚስቱ ይሄ ወንድ አህመድ ምን ትለዋለች? በቃ ወንድም ለምንድን ነው በቃ አለ አይደለ እኔ እረፍት ማግኘት አልቻልኩም። እሱ እዚህ ቤት ውስጥ አለ፣ እኔ እንደፈለግኩኝ ዘና ማለት አልቻልኩኝም። እንዴት እንደማደርግ ግራ ገብቶኛል። ያኒ ከዚህ ቤት እሱን ልታባረው ይገባል ወይ ደግሞ እኛ ከዚህ ቤት መሄድ አለብን ብላ ሚስቱ ወንድሙን ትጨቀጭቋለች። ወንድሙ ደግሞ ታገሰ፣ ምንም ሊያደርግ አልቻለም። ከዛ በኋላ ይቅርታ ኡሳማ፣ ያኒ ሚስቴ ምንም እረፍት ላገኝ አልቻልኩኝም አንተ እዚህ እያለህ፣ ስለዚህ የግድ አንተ ከዚህ ወጥተህ ቤት መፈለግ አለብህ ይለዋል። ምንም አላለውም። እኔ ለአንተ ብዬ ቤቴን ሸጥኩኝ አላለም። እኔ ለአንተ ብዬ ሚስቴ ልጅን አጣሁኝ አላለውም። ወጣና ሄደ። አስባችሁታል? ግን ለሱ ብሎ 30 ሺህ ቤቱን ሽጦ መጨረሻ ላይ ከዚህ ቤት ልትወጣ ይገባል ብሎ ከቤቱ አስወጣው። መኪና ውስጥ ማደር ጀመረ። ደሞዙ እስኪመጣለት ድረስ ማለት መኪና ውስጥ እያደረ ከዛ በኋላ ገንዘብ ሲያገኝ ቤት ተከራየ። እሱም ህይወቱን ማስተካከል ጀመረ ማለት ነው። ግን ያን የሚኖርበትን ገንዘብ አለው። ትዳር ምናምን አግባ ሰው ብሎ ይለምነዋል። በቃ እሷ ያን ሌላ ሀገር ነው ያለችው፣ የት እንዳለች አታውቅም። ለምን አታውቅም? በፍጹም አላገባም። እኔ ልጄ ህይወቴ እንዳለ ለልጄ ነው በቃ እኔ መስጠት የምፈልገው። እኔ ግን ይገርመኛል የሰው ልጅ የልጅ ፍቅር የሚባለው ነገር በጣም ከባድ ነው። ገባችሁ? በዚህ ሁኔታ ይቆያሉ። ከዛ በኋላ አሁን ወደ የእሷ እድሜ የልጅቷ የኔዳ የምትባለዋ ልጅ የጩጭ አሁን ስንት ዓመት ሆኗታል? ወደ 22 ዓመት ሆኗታል። አደገች፣ already አድጋለች። 22 ዓመት ሆኗታል። 22 ዓመት ከሆናት በኋላ ደግሞ ኩዌት ሀገር ውስጥ ነው የምትቀመጠው። ኩዌት ሀገር ውስጥ የሆነ ናስር የሚባል ልጅ ትተዋወቃለች። ገባች? ናስር የሚባል ልጅ ትተዋወቃለች። ናስር የሚባል ልጅ የሚገርም ሀብታም ነው። ሀብታምም ነው። ምክንያቱም እዛ ሀገር ሆነ እንዴት ነው ሀብታም አትሆነው? ዲናር ነው። ዲናር አሁን ኢትዮጵያ ላይ ስንት ነው? 400 ምናምን ብር አይደለ? አንዷ ዲናር 400 ምናምን ብር ነው። ከዛ በላይም ሊሆን ይችላል። ሀብታም ነው። ሀብታም ስላችሁ በጣም ሀብታም ነው። አባቱ ሀብታም ነበር። ትላልቅ ፋብሪካ አላቸው። የተለያየ ነገር ብዙ እንትን አለ። ከእሷ ጋር ትምህርት ቤት ውስጥ ተዋወቁ። ከናስር ጋር ተዋወቁና ያኔ ተዋደዱ። ያኔ ልጅቷ አድጋ አሁን ሰውን የመውደድ ደረጃ ደርሳለች። ግን እስካሁን ድረስ አባቴ የት ነው ያለው፣ አባቴ እንዴት ነው ብላ አልጠየቀችም። ብትጠይቅ ራሱ እንኳን አባትሽ ወይ ሞተዋል ነው የሚሏት፣ ወይ ደግሞ እንደዚህ አይነት መጥፎ ደሃ ምናምን ብሎ ነው የሚሏት። እሷ ያደገችበት ያ ባህሪ ነው። አባቷን ለማስታወስ ጊዜም አይኖራትም ማለት ነው። እሷም ተምራ ጎበዝ ሆና ሁሉ ነገር ላይ ጎበዝ ሆናለች። ታሪኩ ገና የሚሞቅ ታሪክ ገና አሁን ነው የሚመጣው። ከናስር ጋር ተዋወቀች፣ ተዋደዱ። ሊያገባት እንደሚፈልግም ነገራት። እናትየውም የወንድሞቿ የእህቷ ወንድሞችም ፍቃደኛ ናቸው። ምክንያቱም እሱ በጣም ሀብታም ነው ናስር የሚባለው እንደውም ከነሱ ይበልጣል። አባትየው ብዙ ንብረት ትቶለት ነው የሞተው። Okay፣ የእሱም ታሪክ በጣም ወሳኝ ስለሆነ ስሙን የጠራሁት እዚህ ጋር። እንትን ቀለበት አደረጉ ለመጋባት ማለት ነው። ለመጋባት ቀለበት በሚያደርጉበት ሰዓት እቺ ኒዳ የምትባል ልጅ ደግሞ አንዲት ሴት ጓደኛ አላት። ኤስተር ትባላለች። እቺ የኒዳ ጓደኛ best friend ናቸው። እና እቺ ኤስተር የናስር ጓደኛ ከኒዳ ጋር ያያትና እቺ ኤስተር የምትባለዋ ልጅ ይወዳታል። በቃ አንተም ኒዳን የምታገባት ከሆነ እኔ ኤስተር የምትባለዋ ልጅ ሳያት በጣም ደስ ብላኛለች። ያኔ የምታደርገው ነገር ጥሩ ነው እና ከኒዳ ጋር ኒዳን ጠይቃትና እሷ እንዴት ናት፣ ከሰው ጋር ግንኙነት ላይ ያለችው፣ እንደዚህ አይነት ልጅ ወዷታል፣ የእኔ ጓደኛ ወዷታል። ስለዚህ ደግሞ እኔ እሷን ለትዳር ፈልጋታለሁ፣ ለቁም ነገር ፈልጋታለሁ። ለኒዳ ነገራትና ኒዳ ለኤስተር ትንገራት ይላል ማለት ነው የናሲር ጓደኛ። ኒዳ ሄዳ ለኤስተር ትነግራታለች። ኤስተር ደግሞ ልጁን ስታየው የናሲር ጓደኛ ውበት ውበት አላህ ሰጥቶታል። በዛ ላይ ሀብት ሰጥቶታል። እሷ ሀብታም ልጅ ናት already። በቃ ልጁን ስታየው በጣም ተመቻት። ምንም ሳታንገራግር እሺ አለች። ችግር የለውም ከሱ ጋር ያኔ ቀለበትም አስራለሁ ከፈለገ እሱ በሚፈልግበት ሰዓት እሺ አለች። ተዋደዱ። ከዛ በኋላ አሁን ችግሩ እዚህ ጋር ሊመጣ ነው ማለት ነው። እቺ ኤስተር የምትባል ልጅ ያደገችው UK አገር ውስጥ ነው። አላ ቅብጥ ሴት የምትባል አይነት። ይሄ የናስር ጓደኛ ደግሞ እዛው ኩዌት ሀገር ውስጥ ነው ያደገው፣ የሀብታም ልጅ ቢሆንም ማለት ነው። እና ለጓደኞቹ ለቤተሰቦቹ ምናምን ስለሷ ይነግራል። እንዲህ ኤስተር የምትባል ልጅ እኔ ታውቂያታለሁ፣ ለትዳር እንፈልጋታለሁ፣ በጣም የተማረች እና ጎበዝ አይነት ልጅ ናት። ስለዚህ ያስተዋውቃቸዋል፣ ከጓደኞቹ ጋር ያስተዋውቃል። እቺ ኤስተር የምትባለው ያስተዋውቃል። ጓደኞቹ ደግሞ ሲያዩት እሷ በጣም ቅብጥ፣ ስታወራ ሌላ አይነት ሀረካ ነው የምታደርገው። አለባበሷ ከባህላቸው የተለያየ ነው። ከዛ በኋላ እሱ ወዷት ነበር already። እሷ በጣም ተዋደዋል። አሁን ያኒ ያሌለ መዋደድ ውስጥ አብሮ ነው የሚወጡ፣ አብሮ የሚገቡት። ያኔ ወደዛ በሚሄዱበት ሰዓት አለ አይደለ ደስ የሚል life በሚያሳልፉበት ሰዓት የናሲር ጓደኛ ዘመዶቹ፣ ወንድሞቹ፣ ቤተሰቡ እንዳለ በፍጹም እቺ ልጅ ልታገባት አትችልም ማለት ነው። ምክንያቱም እቺ ልጅ አንደኛ አነጋገሯ ነው፣ ሀረካቷ ነው፣ ከኛ ባህሪና ከኛ ባህሪ የተለያየ ነው። ስለዚህ አንተ እቺን ልጅ ለማግባት ካሰብክ በራስ ላይ ትልቅ ስህተት፣ ትልቅ ውርደት እያመጣህ ነው የምትሄደው አሉት። እሷ ምንም ያጠፋችው ነገር የለም፣ ግን ሀረካቷ አለ አይደለ እንደ ኢሮፖች አለባበሷ አለ አይደለ እንደሱ እንደሚፈልጉት አለ። አሰበ እሱ አሰበና እቺ ልጅ እውነትም እንዴት ነው የሚያደርጋት? ከዛ በኋላ ምን አለ? ይቅርታ እኔ ከአንቺ ጋር መቀጠል አልችልም ማለት። ለምንድን ነው የማትችለው? ምንድን ነው የምትፈጠረው? ለምንድን ነው የማትችለው? ለእኔ ምንም ምልሽ ነገር የለም፣ በቃ መቀጠል አልፈልግም ብሎ ጸጥ አደረገባት። በዚህ ሰዓት እሷ በማን ተናደደች? በኒዳ በጓደኛ ተናደደች። እሷ ናት ይሄንን ልጅ እኔ ጋር ያመጣችው ይመስለኛል። ለመፍረሱ መፍትሄ ሰበብ የሆነችው እሷ ራሷ ናት እንጂ ያኔ ሌላ ሰው በመካከላችን የለም ብላ ታስባለች። ስለዚህ እሷ የኔን ትዳር የወደድኩትን ልጅ ለመጀመሪያ ጊዜ ጥሩ ሰው አግኝቻለሁ ብዬ ያሰብኩትን ልጅ የኔን ትዳር የኔን ህይወት እንዳበላሸችብኝ እኔም የእሷን ትዳር የእሷን ህይወት አበላሽባታለሁ ብላ ቂም ትይዛለች ማለት ነው። ኤስተር ቂም ያዘች። ከዛ በኋላ ሰው የማያስበው አንተ ልታስበው የማትችለውን አይነት ፕላን አወጣች። ምድሮ ፕላኑ ንገረን አትሉም እንዴ? ያደረገችው plan plane ያዘች። Plane ማለት አይሮፕላን ያዘች። Sorry፣ አይሮፕላን ትይዝና ቀጥታ ወደ Egypt ትመጣለች። ወደ Egypt ልክ እንደመጣች ትወርድና ማጋ ትሄዳለች። ኡሳማ የኒዳ አባት ጋር ትሄዳለች። ትደውልለትና እሱ የሚሰራበት ቦታ እንደዚህ አይነት ሰው ፈልጋለሁ ትላቸዋለች። አዎ እንደዚህ አይነት ኡሳማ የሚባል እኛ ጋር የሚሰራ አለ። እሱ የሚሰራበት ቦታ ታውቃለች ማለት information ኑን ለቅማ ነው የመጣችው። ስለዚህ ደግሞ ለኡሳማ ደውለው ይነግሩታል። ኡሳማ የሆነች ልጅ አንተን ፍለጋ መጥታለች። ልጅ? ምን አይነት ልጅ? የኔ ልጅ፣ የኔ ልጅ እንዳትሆን ብሎ እየመረቀነ እየሮጠ ይመጣል። ከዛ በኋላ እሷ ደግሞ ቢሮ ውስጥ ቁጭ ብላ እየጠበቀችው ነው። ኒዳ፣ ኒዳ ልጄ፣ አንቺ ልጄ ነሽ። ወይኔ አደግሽ ኒዳ ልጄ፣ እኔ ግን አባትሽ እንዴት ሳልናፍቅሽ። ለማንኛውም ተረጋጋ፣ hey ተረጋጋ እንጂ ምንድን ነው ስነ ስርዓት አታውቅም እንዴ? በራሳቸው ቋንቋ ነው፣ በአረብኛ እኔ በአማርኛ ስተረጉመው ነው። ትርጉም በጌቸው እና ትለዋለች።
ተረጋጋ አለችው። እኔ ኒዳ አይደለሁም። እና ማነሽ አንቺ? እኔ የኒዳ ጓደኛ ነኝ። እሺ ኒዳ እንዴት ናት? እስቲ የእሷን ፎቶ አለሽ አሳይኝ እስቲ እንዴት ነው ያለችው? እባክሽን እባክሽን ልጄ እንዴት ነው ያለችው? አደገች፣ ቆንጆ ናት አይደለ? እርግጠኛ ነኝ ከአንቺ ትበልጣለች። ሰውዬ ለምንድን ነው የማትረጋጋው አንተ? አይገባህም እንዴ? እኔ የመጣሁት አንተን ልረዳህ ነው የመጣሁት። ንገሪኝ፣ ምንድን ነው የምትረጂኝ? ይኸውልህ አለችው። አንተ ኒዳን ማየት ትፈልጋለህ አይደለ? አዎ አለ። አዎ እንዴት ነው ማላያት? የህልሜ እስከ ዛሬ ድረስ የማልመው ራሱ እሷን ነው። ይኸውልሽ የእሷን ፎቶ ሳላያት እንደሳልኩኝ ብሎ ሁሉን ነገር ይነግራል። ስማ አንተ ምንም እንድታሳየን አልፈለግም። ስለዚህ አንተ እሷን ማየት የምትፈልግ ከሆነ እሷ የሆነ ሱክና የሚባል ቦታ አለ መሰለኝ፣ ሱክና የሚባል አለ። የቅዝቃዜ ጊዜ no ቅዝቃዜ ላ ሞቅ ባህር ከባህር ዳርቻ እዛ አካባቢ ላይ ቬላ አላቸው። የቬላው ቁጥር ቤት ደግሞ እንደዚህ አይነት ቁጥር ይባላል። ሁሉን ነገር information ማለት ነው። ስለዚህ አንተ እሷን ማየት የምትፈልግ ከሆነ እሷ ሰባተኛ ወር እንደዚህ እንደዚህ አይነት ያኔ እነሱ ከሰባተኛ እስከ ዘጠነኛ ወር ከኩዌት መጥቶ እዚህ ነው የሚያሳልፉት። ስለዚህ አንተ እሷን ማየት የምትፈልግ ከሆነ እዛ ሄደ እሷን ማየት ትችላለህ። እኔ ልረዳህ የምፈልገው ነገር ይሄንን ነው ትለዋለች። ይሄንን ነው? አዎ በጣም ነው የማመሰግነው። እና እኔ አውቃለሁ አንተ እሷ ጋር ሄደ እንኳን እሷን ልታይበት እዛ ሱክና የሚባለው ቦታ ሄደ ልታያት ገንዘብ እንደሚያስፈልግ። ስለዚህ ይሄው $2000 እንካ፣ ይሄ ያንተ ወጪ ይሆናል። እኔ ያለብኝን ነገር አድርሼልሃለሁ፣ የቀረውን አንተ እንዴት እንደምታደርግ አንተ ነው የምታውቀው ብላ ትሄዳለች። ሄደች። ኡሳማ በመጨረሻም ልጅ ላያት ነው፣ ልጅ ላያት ነው። በመጨረሻም የ23 ዓመት አላየኋትም፣ አሁን 23 ዓመት ሆኗታል። ፈጣሪ ይርዳኝ እያለ ስድስተኛ ወር እስኪመጣ ድረስ ይጠብቃል። እሷ ሁሉን ነገር ለምንድን ነው በ information ያኒ የቤታቸው ቁጥር እንደዚህ ነው እንደዚህ አይነት ቦታ ነው ያለችው ለምንድን ነው? እነሱም የኤስተር ቤት እና የኒዳ ቤት እዚህ Egypt ሀገር ያኒ መዝናኛ ቦታ ላይ ጎረቤት ለጎረቤት ነው። የቤቱን ቁጥር እንዳለ ቁጭ አድርጋ ሰጠቻቸው። እሺ ከዛ በኋላ ስድስተኛ ወር አለፈ። ሰባተኛ ወር ልክ ሲደርስ እሱ ሄደ። ሱክና የሚባል ቦታ መሰለኝ፣ ወይ ሱክና ወይ ጉና ነው ይባል፣ ከሁለቱ አንድ ነው። ሄደ። ልክ እዛ ሲሄድ ዘበኛ አለ። ዘበኛዎች ደግሞ ከገጠር የሚመጡት ናቸው። በነገራችን ላይ የሆነ በዋባ የሚባል ነገር አለ። ከገጠር አካባቢ መጥቶ እዛ አካባቢ የሚጠይቁ አለ አይደለ? ልክ ከሌላ አካባቢ መጥቶ የአጨዳ ጊዜ እንደሚሰሩት ማለት እዚህም ሀገር ከገጠር አካባቢ ከትንሽ ሳዒድ የሚባል አካባቢ አለ። ከዛ አካባቢ መጥቶ ነው ለሀብታሞች ዘበኛ የሚሆኑት። እቃ አላቸው፣ መሳሪያ አላቸው፣ ሁሉ ነገር አላቸው። ገባ? ይቀጠራሉ በር ላይ። ከዛ በኋላ ሄደና እንዴት ነው እዚህ ስራ የምትሰሩት? ምንድን ነው ይሄንን መሳሪያ ከየት ነው የምታመጡት እናንተ? እንዴት ነው እንደዚህ ልትሰሩ የቻላችሁ ብሎ information ጠይቃቸዋል። አንተ ምንድን ነው ለምንድን ነው እንደዚህ አይነት የምትጠይቀን ምናምን ብሎ ሲጠይቁት፣ no ኧረ እኔ ለማወቅ ፈልጌ ነው። እና አንዱን ለብቻ ይጠራዋና ያናግረዋል። እና አንተ እንዴት ነው ምንድን ነው የምትሰራው? ከየት ነው የመጣችሁት? እኛ ከእንደዚህ ከሳዒድ ከሚባል አካባቢ ነው የመጣነው። እዚህ የበጋ ጊዜ ልክ ሙቀት ሲመጣ ሰዎች ግቢያቸውን የሚጠብቅላቸው ሰው ስለሚፈልጉ እኛ ደግሞ መጥተን በቀን ያኒ $25 ወይ $30 ወስደን እንጠብቅላቸዋለን። እንደዛ ነው። አዎ okay ብሎ እና ይሄ መሳሪያ ለምን አስፈለገ ታዲያ? አይ መሳሪያ እኛ ሲጀመር መሳሪያ አለን፣ እኛ መሳሪያ እንጠቀምበታለን፣ ያኔ እንደ ዘበኝነት ብሎ ነው የነገረው። ከነገረው በኋላ ለብቻ ይጠራዋል። ይኸውልህ አለው፣ እኔ አንድ ሚስጥር ልነግርህ ነው አለው። ያኔ እኔ ማለት የተካድኩኝ ሰው ነኝ አለ አይደለ? ዓር ሪጃል የሚባል አለ ያኔ አለ አይደለ? በሴት ልጅ ልቤ የተሰበረ ሰው ነኝ። ስለዚህ እኔ ደግሞ ስብራቴን መጠገን ፈልጋለሁ ሲለው፣ ሚስትህ ካደች፣ ሚስትህ ከዳ ነው ሰውየውን ልትገል ፈልጎ ነው፣ ያኔ ሚስት ከካደች ሰው ጋር ሰውየውን ልትገል ፈልገ ነው ብለው እንደዚህ አይነት ነገር አለ። ያኔ ላይ ላይ ያለውን እንትን መጥረግ እፈልጋለሁ ይባላል ማለት ነው። ችግር የለውም። ሳኢዶች እንደዚህ አይነት ባህሪ ያለባቸው ማለት ነው። ችግር የለውም። ምንድነው ታዲያ እኔ ልረዳህ የምችለው ነገር ምንድን ነው ብሎ ይጠይቀዋል። ይኸውልህ እኔ እንዳንተ አይነት አንተ ያዝከውን አይነት መሳሪያ ነው የምፈልገው አለው። መሳሪያ ስንት ነው የምትፈልገው? ብዙ መሳሪያ ነው የምፈልገው። 1500 ዶላሩን ሰጠውና መሳሪያ ስጠኝ አለው። በ1500 ዶላር መሳሪያ ገዛ። ሬምቦ በ1500 ዶላር መሳሪያ ሄዶ ከገጠር ይዞላት መጣና ሰጠው። ከዛ በኋላ ምን አደረገ? ልክ እነሱ ቤት ውስጥ እንዳሉ፣ ያኒ የኒዳ የኢናስ ዘመዶች ቤት ውስጥ እንዳሉ፣ ማን እንደመጣ፣ ኢናስ የትኛዋ ናት፣ ማን ነው የእነሱ ዘመድ፣ ማን ነው ምን አያውቅም። እሱ የሚያውቀው በፊቷ ኢናስ ብቻ ነው። ኒዳ ልጇ አያውቅም ማለት ነው። ስለዚህ ምን አደረገ? ዘበኛ እንደሚቀጠር ሰው ሆነና እዛ ሄደ። ከነሱ ጋር ተመሳስሎ ማለት ነው። ተቀጠረ። ከተቀጠረ በኋላ ምን አደረገ? መሳሪያ አለው። መሳሪያ በጀርባ ደብቆት ማለት ነው። በኪሱ ውስጥ ደብቆ፣ በምን ውስጥ ደብቆ ገባ ለመቀጠር። ከገባ በኋላ የእነሱን ግቢ ደግሞ ሌላ ዘበኛ እየጠበቀው ነው። አጋጣሚ ነው፣ እነሱ ጋር አልደረሰውም። ከዛ ደግሞ ምን አለው ዘበኛውን፣ ስማ አንተ እዚህ እየጠበክ ነው? አዎ። እና እኔም እዛ ጋር እየጠበኩኝ ነው። እና አንተ መሳሪያ ይዘሃል? አዎ። ምን አይነት መሳሪያ ነው ያዝከው? እንዴ ለምንድን ነው የምትጠይቀኝ? ማለት እኔ ዛሬ የሆነ ሌባ አለ ሲባል ሰምቻለሁ። ያኔ ላስጠነቅቅ ፈልጌ ነው፣ ሌባ እንዳለ ልነግርህ ፈልጌ ነው ይለዋል። እንዴ እንደዛ ነው? አዎ። ከዛ በኋላ አሁንም ሌላው ጋር ይሄድና መሳሪያ ይዘሃል? አዎ። እና ሌባ አለ ምናምን እየተባለ ነው፣ እባክህ ተጠንቀቅ ይለዋል። ያኛውም ደግሞ ተመልሶ ለዚህኛው ይነግረዋል። ይነጋገራሉ፣ ሌባ አለ ተጠንቀቁ ምናምን በሚል ማለት ነው። ከዛ በኋላ እነሱ ዘበኛው መተኛቱን፣ ያኔ መተኛ ከትንሽ ጊዜ በኋላ ዘበኞች ይተኛሉ። ያኔ የራሳቸው ትንሽ ክፍል አላቸው። ልክ ሲተኛ ዘበኛው ይጠብቅና ይመጣና መጀመሪያ ላይ የገደለው ዘበኛውን አድርጎ ከዚህ ዓለም ያሰናብተዋል። ከዛ በኋላ ቀጥ ብሎ ወደ ቤት ይገባል ማለት ነው። ልክ ሲገባ ፊት ለፊት ላይ አንድ ትልቅ የሴቱ ያገኛል። ግድል ወጣት ሴት ከ20 እስከ 23 ዓመት የደረሰችዋ ልጅ፣ ያኔ ወጣት ሴት ካየ፣ አንቺ ስምሽ ማን ነው? ኒዳ ትባላለች? አልባልም። ዱፍ ይመጣል ወንዱ፣ ዱፍ ይመጣል ትንሽዬዋ ሴት፣ ዱፍ ትመጣለች ሰራተኛው፣ ዱፍ። ያኒ ቤተሰቦቹን እንዳለ ቄራ አደረጋቸው። ደም ቬላው ደም በደም ሆነ። ቬላው እንዳለ ደም በደም። ከዛ በኋላ ሰዎቹ የጎረቤት ይሰማሉ። ምንድነው እንዲህ የሚጮው? በ15 ደቂቃ ውስጥ ቤት ውስጥ ያለውን ሰው እንዳለ ወደ 12 ሰው የሚሆነውን ሰው እንዳለ ገደለ። ትልቅ አይል ወንድሞቿን አብሶ አጋጣሚ ሆኖ ደግሞ ኒዳና እናቷ አልመጣችም። እንዴት ነው ያልመጣቸው? ኒዳ የምትጠላት አንድ አክስት አላት። ያችኛዋ አክስት ደግሞ ለመሄድ ገና 2-3 ቀን ምናምን ነበር የሚቀራት። ሱፍ አጀል ኒዳ ደግሞ እሷ ከሄደች በኋላ ነው እንጂ እኔ እዛ ወጥቼ እረፍት ማደርገው እሷ ባለችበት ቦታ አልመጣም ብላ አስባለች። ተረፈች። ኢናስ ሚስቷም የእሱ ሚስትም እንደዛው ተረፈች። የኢኒዳ እናት። ግማሹ ወንድሞቻቸው ደግሞ ገና እንትን ያሉት ዩኬ ነው ያሉት። የሷ ይሄ ነገር ሲሰማ ባላው already እሱ እነሱን እንትን ካደረጋቸው በኋላ፣ ከጨረሳቸው በኋላ ሄዶ እጁን ለመንግስት ሰጠ። ከዛ በኋላ አገሪቷ እንዳለ ሀብታሞች እንዳለ ግር ብሎ እንዴት አንድ ደሃ ይሄን ሁሉ ቤተሰብ ይገላል? የዩኬ መንግስት፣ ምክንያቱም እነዛ ፓስፖርት አላቸው። ይሄ ሰውዬ ሊገደል ይገባል። ይሄ ሰውዬ እንደዚህ አይነት ጥፋት ምን ሊያደርጉት ይገደላል? 10 ሰውም ከገደለ አንድ ሰው እሱ አንድ ብቻ ነው የሚገደለው። ምን ማድረግ ይቻላል? ምንም ማድረግ አይችልም። ከዛ ደግሞ ኢናስም ትመጣለች፣ ኒዳም ትመጣለች። ከዛ በኋላ ፍርድ ቤት ይቆማሉ። ፍርድ ቤት አሁን እንትን ይላል። በቃ አሁን ክብሬን አገኘሁኝ። ያሰቃዩኝ ወንድሞቿን 23 ዓመት ሙሉ ልጄን እንዳላ ያደረጉኝ ገደልኳቸው፣ ገደልኳቸው፣ ነፃ ነኝ፣ አሁን የፈለጋችሁ ነገር አድርሶብኝ እያለ ምንም እንትን ሳይል ማለት ነው።
ምንም ሳይፈራ ለመንግስት እጁን ሰጠ። የሚገርመው ነገር ምን እንደተከሰተ ልንገራችሁ። ልክ እሱ ፍርድ ቤት ውስጥ በነበረበት ሰዓት የሆነ ዳኛ አለ። ዳኛው already እሱ እንደሚገደል አውቋል። ያኒ ይሄን ሁሉ ሰው ገሎ አይተርፍም፣ ሲጀመር እንደሚገደል አውቋል። ግን ይሄንን ነገር ያደረገበትን ምክንያት ከሱ አፍ መስማት ፈለገ። ምንድን ነው የሆነው ምናምን፣ እኔ እንደዚህ ገና በለጋ እድሜዋ አግብቻት ከዛ በኋላ ደግሞ ወንድሞቿ በግድ አስፈትቶኝ ልጅህን ታያለህ ችግር የለም ብሎኝ ሸውዶኝ አስፈርሞኝ 23 ዓመት ሙሉ ልጄን ሳላይ፣ ከዛ በኋላ ደግሞ በትምህርት ቤት እሷን ለማየት ሲሄድ እያባረሩኝ በዘበኛዎች እያስደበደቡኝ ልጄን እንዳላይ ከለከሉ። ዳኛው አዘነ፣ ዳኛው አዘነ። ተናገር ተናገር፣ ሌላ ምንድን ነው? እኔ ምን እናገራለሁ? ልጄን አይተሃታል እስከ ዛሬ ድረስ? አላየኋትም። ታዲያ አንተ ይሄንን ነገር ባደረግከው ነገር ትደሰታለህ? ባላስደስተኝም ግን የእነሱን ዋጋ ማግኘት አለባቸው። ያኔ ህዝቡ እንዳለ ግማሹ ድሃዎች በሱ ጎን ይቆማሉ፣ ሀብታሞች ደግሞ በሞቱ ሰዎች። Already ጥፋት ነው፣ ሰው መግደል አልነበረበትም። ግን በንዴት የተነሳ ራሱን መቆጣጠር አልቻለም። በቃ አለ አይደል፣ አንተ 24 ዓመት ሙሉ አስበኸዋል፣ ግን ጭንቅ ውስጥ ሀሳብ ውስጥ እንደ ሰው ሳትታይ ስንት ውርደት አይተህ ልጅን እንዳታይ የሚከለክል ሰው በጣም ያኔ ከባድ ነው። አሁን ኢናስም ትመጣለች፣ ኒዳም ትመጣለች፣ ፍርድ ቤት ይቆማሉ። ዳኛው ተዛ ምን ያደርጋል? እዚህ ውስጥ ሁሉንም ፊት ለፊት ያቆመውና በእንትን እንደታሰረ ማለት ነው። እና አንተ ወደዚህ ጋር ይለዋል። እዚህ ውስጥ አንተ የምታውቀው ሰው አለ? ምክንያቱም ኒዳም አለች፣ ሁሉም አሉ ማለት ነው፣ የሟቾች ዘመዶች። እዚህ ውስጥ አንተ የምታውቀው ሰው አለ ብሎ ይጠይቀዋል። እኔ ማንንም አላቅም። እቺ የኔ ሚስት ነበረች የፈታዋት ኢናስ ትባላለች። ከሷ ውጭ አንተ የምታውቃት ሰው አለ? አረ የለም። ምናልባት እቺ እሷ ጋር የምትቆመው የእሷ ልጅ የኔ ልጅ ኒዳ ትሁን አላየዋትም ከዚህ በፊት፣ እሷ ትሁን አላቅም። አንተ ልጅህን እስከ ዛሬ አታውቅም? አላቅም። ስምሽ አንቺ ማን ነው? ስሜ ኒዳ ነው። ነይ ወደዚህ ውጪ፣ ነይ ወደዚህ ውጪ። ለምንድን ነው የምወጣው? እዚህ ገዳይ ፊት ለፊት አልቆምም። ልጇ የእሷ ልጅ እዚህ ገዳይ ፊት ለፊትማ እኔ በፍጹም አልቆምም። ይሄ ቤተሰቦቼ እንዳለ ዝም በይ፣ እኔ ያልኩሽን ነገር ዝም ብለሽ አድርጊ። ስማ አንተ ኡሳማ ደግሞ ካለህበት ብትነቃነቅ ወየውልህ። ኧረ እኔ አልነቃነቅም። ከዛን እሷ ፊት ለፊት ልጅቷን የእሷን ኒዳን ኡሳማ ፊት ለፊት ያቆሙታል። ኡሳማ እዛ ልጄ እያለ ያለቅሳል። ልጄ 23 ዓመት አላየሁሽ። አንተ የኔ አባት አይደለም አንተ ዝም በይ አልኩሽ አንዴ። ይኸውልሽ አሁን ኡሳማ አንተ ያጠፋኸው ነገር ከሞት አያድንህም። ግን እኔ ያኔ እነሱን ስለበደልካቸው ይቅርታ እንድጠይቃቸው ነው የምፈልገው ይለዋል ዳኛው። ይቅርታ ልጄ አጥፍቻለሁ፣ በንዴት ነው እንዲያደርግ። ይቅርታ አላደርግልህም አንተ አላቅም ብላ ልጅቷ የእሱ ልጅ ትጮህበታለች። ይሄን ሁሉ ስቃይ ያየ ማለት ነው። ከዛ በኋላ እየሮጠች ስትወጣ ኡሳማ ምን አደረገ? እንደዛ እየመሬት ላይ የተንፏቀቀ እሷ የቆመችበት ቦታ በእጁ እየሳመ በአፉ እየሳመ ልጄ እዚህ ጋር ነው የቆመችው፣ በመጨረሻም ልጄን አየዋት ልጄ እያለ እሷ የቆመችበትን ቦታ ሲስም ነበር አሉ። ህዝቡ እንዳለ እንዲህ ፍርድ ቤት ውስጥ ያለ ሰው ሲያለቅስ ሲያለቅስ በሱ ምክንያት ማለት ነው። በዚህ ሁኔታ ይፈረድበታል። እሷ ደግሞ ከተፈረደባት በኋላ ያኔ ፍርድ በአንድ ያልተፈረደበትም ማለት ነው። ያኔ የሞት ፍርድ እስኪፈረድበት ያኔ እስኪሞት ድረስ ያኔ already የሞት ፍርድ ተፈርዶበታል። ይሄን ሁሉ ሰው ስለገደለ ማለት ነው። ምክንያቱም ምንም የመትረፍ እንትን የለውም፣ ተስፋ የለውም። በዛ ላይ የእንግሊዝ መንግስት አለ፣ ኤምባሲዎች እየመጡ መገደል አለበት። ሀብታሞች እንዳለ አገሪቷ ውስጥ ያለ ሀብታሞች መገደል አለበት። ምንም አንድ ሰው ድሃዎች ብቻ ነው ያዘኑለት። ከዛ በኋላ ይኸውልህ ኡሳማ፣ እኔ ለመጨረሻ ጊዜ ልጅህን እንድታይ አድርጌሃለሁ። በጣም የአንተ ታሪክ ስለሚያሳዝን ያደረግከው ነገር ግን በጣም ትልቅ ስህተት ስለሆነ ቅጣትን ማግኘት አለብህ። ሂድ ወደ እስር ቤት ይለውና ወደ እስር ቤት ይመልሰዋል። ኒዳ ደግሞ ለማግባት ትንሽ ያኔ ትንሽ ወራት ብቻ ነበር የቀራት። ከዛን ይሄን ነገር ከዚህ ነገር ሀሳብ ትወጣና ወደ ኩዌት ትሄድና ናስርን ታገባዋለች። ተመልከት፣ ታሪኩ ገና አላለቀም። ኩዌታዊን ናስር ታገባለች። ናስርን ካገባችው በኋላ ደግሞ የአባቷ ፍርድ የሞት ፍርድ ቀስ በቀስ ወደዛ እየረዘመ ለሱ ጠበቃ አንዳንድ ሰው እያመጣ ያኔ እየተሻረ ያኔ አንዳንድ ሰው ሊያወርድለት ይፈልጋል፣ ግን አልተቻለም። ሀታ ፍርድ ቤት ልክ ሲፈረድበት ምን አሉ ለሱ የመሰከሩት ሰዎች? ከወንድም ያኔ ከአህመድ ጋር ብር ጠፍቷል ብሎ እንትን የታሰሩት ማለት ነው። እውነቱን ነው የምንነግራችሁ፣ ኡሳማ ማለት በጣም ጥሩና የተከበረ ሰው ነው። ሲጀመር የእሱ ወንድም ራሱ ገንዘብ አልሰረቅም። 30,000 ዶላሩን የሰረቅነው እኛ ነን፣ ግን የከፈለው እሱ ነው። መስዋዕትነቱን የከፈለው እሱ ነው። እኛ ራሱ ይቅርታ ልንጠይቀው ይገባል ብሎ እዛ ፍርድ ቤት ውስጥ ይቅርታ ጠይቆ የሰረቁት ሁለቱ ናቸው፣ ግን የታሰረው አህመድ የሚባለው የኡሳማ ወንድም ነው። የከፈለው ደግሞ ኡሳማ ነው። አስባችሁታል ምን ያህል እንደተበደለ? አስባችሁታል ምን ያህል ልቡ እንደተሰበረ? እሺ፣ ኒዳ ወደ ኩዌት ትመለስና ይሄ ናስር የሚባለው ልጅ ታገባለች። ናስር የሚባለው ልጅ ካገባች በኋላ ናስር የኒዳ አባት እንደታሰረና ሰው ገሎ እንደታሰረ አያውቃል፣ ግን እውነተኛ ታሪኩን አያውቅም። ከዛ በኋላ ደግሞ ከሱ ጋር ትጣላለች። ያኒ ይደባበራሉ። ልጅ ካረገዘችለት በኋላ ከተጋቡ በትልቅ የሰርግ ያገባትና በራሱ እንትን ማለት ነው ይኖራሉ። ወደ 7 ወር ምናምን ሲደርሳት ይደባበራሉ። ግን እዛው ኩዌት ሀገር ውስጥ ሆና ወለደች። ከወለደች በኋላ ደግሞ ያኒ በጣም ተጣሉ፣ አልተስማሙ፣ ሊስማሙ አልቻለም። እሷ ትተብትበታለች፣ እሱ ደግሞ ስነ ስርዓትሽን ያዢ፣ እኔም እንዳንቺ የተከበርኩ ቤተሰብ ነኝ፣ አንቺም ደግሞ እንደዚህ በቃ አላር አልተግባቡም። መጨረሻ ላይ ፍታኝ ትለዋለች። አልፈታሽም ይላታል። ፍታኝ አልፈታሽም፣ በዚህ ይጨቃጨቁና መጨረሻ ላይ አልፈታሽም ስላላት የእሷን ልጅ ወስዳ ከኩዌት ትሄድና ወደ መስር ትመለሳለች። ልጇን ወስዳ ሰርቃበት ማለት ነው። ይሄ ደግሞ በጣም ትልቅ ስህተት ነው የሰራችው። የእሷ የወለደችዋን ልጅ ሰርቃ መሄዷ ትልቅ ስህተት ነው። ከዛ በኋላ እሱ ደግሞ በኩዌት ኤምባሲዎች በመንግስት አስተባብሮ ልጇን መስር ድረስ መንግስት ሄዶ እሱም ተመቶ የእሱን ልጅ ሰርቃበት ስለሄደች ከሷት ልጇንም ወስዶ እሷንም ከሰሳትና ብርም አስከፈላት ከምትታሰር። አስባችሁታል? አባቷ ላይ የሆነ እሷ ላይ ሊሆን ነው ማለት ነው። ከዛ በኋላ እዛው ጋር አንቺ እዛው ቁጭ በይ ብሎ የፍቺ ወረቀት ላከላት። እሷ ባለችበት በኢጅፕት ሀገር ውስጥ የፍቺ ወረቀት ላከላትና ፈታት። እዛ ልጇን ደግሞ ወሰደ። አስባችሁታል? እናቷ ያደረገችው በልጇ ላይ ተመለሰ ማለት ነው። ይገርማል እኮ አንዳንድ ጊዜ። ከዛ በኋላ ቁጭ ብሎ ይሄ የናስር የሚባለው የአባቷን ታሪክ ማጥናት ይጀምራል። እንዴት ነው እንዲህ የሆነው? ለምንድን የታሰረው ብሎ ሰውን ሲጠይቅ የታሰረበትን ታሪክ እንዳለ ነገሩት። አዘነ። ልጁን ሳያይ 23 ዓመት ሙሉ ቆየ። በዛ ላይ መጨረሻ ላይ እንዲህ በማድረጉ ታሰረ፣ ሰውን ገደለ። ያኒ ይሄ ነገር እኔም ላይ እኮ ሊደርስ ነበር። ያኒ ልጄን ልትወስድ ነበር። እኔ ደሃ ስላልሆንኩኝና ለዛ ነው እንጂ ልጄን ያስመለስኩት። ይሄ ነገር ራሱ እኔ ላይ ሆኖ ነበር። ይኸው የኔ ሚስት ኒዳ ልጄን ወስዳብኝ ነበር፣ እኔ ሀብታም ባልሆን አልመልስም ብሎ ማሰብ ይጀምራል። ከዛ ወደ 2 ሚሊዮን ዶላር ያዘጋጃል። 2 ሚሊዮን ዶላር አዘጋጅቶ ወደ Egypt ይመጣል። ከዛ በኋላ ጠበቃ ይቀጥራል። ይወላለው እሱ ጋር ይሄድና እኔ ማለት ኒዳን ያገባዋት የኒዳ ባል ነኝ። በሁሉም መንገድ ፈልጌ እኔ አንተን ከእስር ቤት አስወጣሃለሁ። የአንተን ታሪክ ከሰሙ በጣም ነው ያዘንኩት። እኔ የፈለገ መስዋዕትነት ቢመጣ አንተን ከዚህ አስወጣዋለሁ ይለዋል። አትችልም፣ ተው አትልፋ ይለዋል። ይሄው እመነኝ፣ እኔ አንተን ከዚህ አስወጣሃለሁ ይለዋል። አትችልም፣ ልሞክር፣ ሞክረሽ ይለዋል። ከዛ በኋላ ጠበቃ ይገዛል። ያ ጠበቃ ገንዘብ ይበላል፣ ይሄ ገንዘብ ይበላል፣ ይሄ ገንዘብ ይበላል። ከዛ የሟቾች ቤተሰብ ጋር ይሄድና ይሄው ከፈለጋችሁ የፈለጋችሁትን ሚሊዮን ዶላር ውሰዱ፣ ግን ከሱ ክስ ውረዱለት፣ ተውለት። ጠበቃዎቹ ብር ጅፍጅፍ አደረጉ፣ በሉ። ግማሹ የሟቾች ዘመድ ወሰዱ። ከሟቾች ዘመድ ያልወሰዱት ሰዎች ማናቸው? ኢናስና የሱ የኡሳማ ሚስትና ኒዳ ልጁ፣ የሱ ልጅ አንፈልግም አሉ።
ለምን አንተ ሚሊየን አይደለም ለምን ቢሊየን አታመጣም? ይሄ ሰውዬ መሞት አለበት እንጂ አንሰማም አሉት። ኧረ ተው በቃ አለቀ፣ ሞተዋል፣ አይመለሱም። ስማ አንተ ሲጀመር የልጄን ልጅ ወስዳታል፣ በዛ ላይ ደግሞ ልጄን ፈታታል። ለአንተ ራሱ እዝነት አላደርግልህም፣ ሂድ ከዚህ ትለዋል። አዘነ። ወደዚህ ሄደ። ለመንግስት መክፈል ፈለገ፣ ለጠበቃ መክፈል ፈለገ። ገንዘቡን እንዳለ ጀፈጀፈ። ተመልሶ አሁንም ገንዘብ ከኩዌት ይዞ መጣ። ወደ 5 ሚሊዮን ዶላር አወጣ አላቸዋለሁ። ወደ 5 ሚሊዮን ዶላር ኡሳማን ለማስፈታት አወጣ። መጨረሻ ላይ አልቻለም። ከዛ በኋላ እሱ ደግሞ ለመሰቀል የቀረው ትንሽ ጊዜ ነው። ትንሽ ጊዜ ነው የቀረው ኡሳማ ለመሰቀል። እዛዎች ቁጭ ብሎ ያዝናል። ወይኔ አንተ መውጣት አለብህ፣ እንዲህ በቀላሉ መሞት የለብህ፣ ምንም ህይወት አላየህም፣ ለልጅ ብለህ እንዲህ ብለህ እያዘነ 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 ሀታ ይሄ ናስር የሚባለው ልጅ በሱ ምክንያት ከማዘኑ የተነሳ ሆስፒታል ገባ ይባላል። ሆስፒታል ገባ የእሱን ታሪክ ሰምቶ ማለት ነው። ያላዘነ ዳኛው እንደዛ አዘነ፣ ህዝቦቹ እንደዛ አለቀሱ። እሱን የበደሉት ወንድሞቹ፣ ጓደኞች፣ የጓደኞቹ ወንድም ያላዘነ ሰው የለ የእሱን ታሪክ ሰምቶ። መጨረሻ ላይ 2017 ላይ የሞት ፍርድ ተካሄደበትና ይህንን ዓለም ለቆ ሄደ። በሚያሳዝን ሁኔታ ከትንሽ ጊዜ በኋላ ለዚህ ለናስር የሚባለው ወደ 5,000 6,000 ዶላር አውጥቶ እሱን ሊያስፈታ ሞክሮ ያልቻለው አንድ ደብዳቤ ደርሰዋል። ያ የደረሰው ደብዳቤ ምንድን ነው? ከማን የደረሰው? ልክ ከመሞቱ ከመሰቀሉ በፊት ኡሳማ ለእሱ የጻፈለትን ግጥም የምስጋና ለሱ ያደረገውን ገንዘብ በማውጣቱን አመስግኖት ግጥም ጽፎለት ይደርሰዋል። ያንን ሲያይ አሁንም አዘነ። እኔ ላድን አልቻልኩም። ማዘን አዘነ። ምን እንደምላችሁ። ከዛ በኋላ እዛ ደብዳቤ ላይ ብዙ ደብዳቤ ነው የጻፈው ለሱ ብሎ ለዳኛው አንድ ደብዳቤ ጻፈ፣ ግጥም ጻፈለት። ለእሱም እንደዛ ግጥም ጻፈለት፣ ለልጇም እንደዛ አይነት ግጥም ጻፈለት። ግጥሙ እንዳለ በየቤቱ ለየሁሉም ሄደ። ግን ግጥሙን በጣም ያዘነበት ማን ነው? ኡሳማ ናስር የሚባለው ነው። ይቅርታ፣ በጣም አዘነ። እዛ ውስጥ እሱ ለሱ ያደረገለት መስዋዕትነት፣ እሱን ወደ ህይወት እንደገና ሊያድነው በመፈለጉ መጨረሻ ላይ አለመቻሉ ይህን ሲያነብ አዘነ። ምን ይደረጋል? መጨረሻ ላይ ሁሉም ይሞታል። የፈለግከውን እድሜ ያህል ኑር ትሞታለህ። የፈለግከውን ሰው ውደድ ትለያየዋለህ። የፈለግከውን ስራ ስራ፣ የሰራህበትን ስራ ዋጋውን ታገኛለህ። ሰላሙ አለይኩም።